መካከል ጠላትን ታደርጋለህ። አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። ሴትየዋ ራእይ ላይ የተጠቀሰችው ሴት ናት። እባቡ ደግሞ ሰይጣን ዲያብሎስ ሆኖ እናገኘዋለን። የቀደመው እባብ ወደ ምድር ተጣለ ነው የሚለው። ከዛ ደግሞ ዘሮቿ ደግሞ እሷ አማኞች እንደሆኑ ተነግሯል። ራእይ 12 17 ላይ መጨረሻ ላይ ስትመለከችው። ከዛስ የእባቡ ዘር ደግሞ የተባሉት ደግሞ አይሁዳውያን ናቸው፣ ፈሪሳውያን ናቸው። እናንተ የእፉኝት ልጆች፣ እናንተ የእባብ ልጆች እያለ ይላቸዋል። እናንተ ከአባታችሁ ከዲያብሎስ ነው እያለ ይናገራል ማለት ነው። ስለዚህ መዝሙረ ዳዊት ምዕራፍ 86 ላይ ያለው ወይም በቅንፍ 87 ላይ በዕብራይስጡ አነጋገር በግሪክ Septuagint 86 ላይ ነው ያለው። በእሱ አነጋገር ሰው እናታችን ጽዮን ይላል የሚለው ስለ ማርያም አይደለም፣ በፍጹም አይደለም ራሱ ማለት ነው። ይሄ ነው። በዚህ መልክ ማየት ትችያለሽ።
እሺ ኡስታዝ ጀዛከላህ።
እሺ፣ ሌላ ጥያቄ ያለው ሰው? ጥያቄ ያለው ሰው? ጥያቄ ያለው ሰው? ኢብን ጃፈር አሰላሙ አለይኩም። ጥያቄ ከሌላቸው ያው እንግዲህ ለእንግዶች ቦታውን ስጡ እና በረከት።
ይሰማል?
ይሰማል። ሰላም ነው።
እግዚአብሔር ይመስገን።
እሺ፣ ጥያቄ መጠየቅ ነው የምትፈልገው? መጠየቅ ነው የምትፈልገው?
መጠየቅ ነው የምፈልገው።
ጠይቅ፣ ችግር የለውም።
እሺ፣ አንድ ክርስቲያን ወደ እስልምና ሲመጣ ላኢላሃ ኢለላህ ሙሐመድ ረሱልላህ ብሎ ነው አይደለ? ወደ እስልምና የሚገባው?
አዎ።
ሙሐመድ ከመምጣቱ በፊት ምን ተብሎ ነው ወደዛ የሚገባው?
አዎ፣ ቆንጆ ጥያቄ ነው የጠየቀው። የአርካኑል ኢስላም የሚባሉት አምስት ናቸው። የመጀመሪያው ላኢላሃ ኢለላህ የሚለው ነው። ሁለተኛው ምንድነው? ሰላት ነው። ሶስተኛው ዘካ ነው። አራተኛው ጾም ነው። አምስተኛውና የመጨረሻው ሀጅ የሚባለው ነው። Content ኡ ነው የሚለያየው እንጂ ከአደም ጀምሮ ነበሩ ብለን ነው የምናምነው። ላኢላሃ ኢለላህ የሚለውን ከጥንትም ጀምሮ ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ላኢላሃ ኢላ አና፣ ከኔ በቀር ሌላ አምላክ የለም ብዬ ነው መልእክተኛ ስልክ የነበርኩት አለ አላህ። ስለዚህ ከጥንት ጀምሮ ፈጣሪ ከኔ በቀር ሌላ አምላክ የለም ብሎ ሲናገር ነቢያቶቹም ደግሞ ከሱ በቀር ሌላ አምላክ የለም እያሉ ይመሰክራሉ። ነብይ ግን ሲመጣ በተለያየ ዘመን ነው የሚመጣው ነበር። ኢሳ በነበረበት ሰዓት ከሆነ ኢሳ ረሱሉላህ ነው የሚባለው። አይተህ እንደሆነ በቁርአን አንተ በእኔና በመልእክተኛ ይመኑ እያለ ነው ሲላቸው የነበረው አላህ በወቅቱ ማለት ነው። ለሐዋርያቶቹ ሲላቸው የነበረው ሲነግረን በመልእክተኛ ይመኑ ነው የሚለው። መልእክተኛ በዛ ሰዓት ማን ነው? ኢሳ ነበረ። በሙሳ ዘመን ደግሞ ሙሳ ነበረ ማለት ነው። በኢብራሂም ዘመን ደግሞ በኢብራሂም ነበር። አሁን ደግሞ ረሱል ስለመጡ ነው ላኢላሃ ኢለላህ መሐመድ ረሱሉላህ የምንለው ማለት ነው። ከዛ ቀጥሎ ምንድነው? ጾም ነው። ጾሙ አሁን ይዘቱ እኛ አሁን የምንጾመው ረመዳን ላይ ነው። ረመዳን የወር ስም ነው በነገራችን ላይ። ግን በወቅቱ የነበረው ምናልባት ኢሳ በነበረበት ሰዓት ላይ መስከረም ላይ ሊሆን ይችላል፣ ጥቅምት ላይ ሊሆን ይችላል፣ አናውቅም። ግን ጾም የሚባል concept ነበረ። ራሱ ጾም የሚባል ነገር ጥንትም ጀምሮ እንደነበረ ቁርአን ይነግረናል። ሰላት የሚባል ማንነት ነው። ሰላት አምስት ወቅት ሰላት ነው። እኛ አሁን ሰላት ማለት simply ጸሎት ማለት ነው ትርጉሙ። ጸሎት ነበረ። ግን ጸሎቱ ይዘቱ ምናልባት 50 ሊሆን ይችላል፣ 10 ይችላል። አንዳንዶቹ እንደውም በቀን ሰባት የሚሉ አሉ። በክርስትና ውስጥ ያሉ ኦርቶዶክሶች ሰባት ነው የተባለው ብለው መዝሙረ ዳዊትን እየጠቀሱ በቀን ሰባት ጊዜ ጸልያለሁ የሚለውን ጥቅስ ያመጡና ሰባት ነበር የነበረ፣ ሰባት ነው ያለው ይላሉ። ሊሆን ይችላል፣ ምናልባትም እውነትም ሊሆን ይችላል ራሱ ማለት ነው። ከዛ ሌላው ምንድነው? ዘካ ማለት ምጽዋት ነው። ዘካ የሚባለው ዘካ ማለት ምጽዋት ሲሆን እኛ አሁን 2.5 ነው የምንሰጠው ከካፒታል ላይ፣ ከተቀማጭ ላይ 2.5። እንደገና ደግሞ እንትን አለው ይህን ያህል ለቤተሰቡ ለምናምን ነገር አብቃቅቶ አንድ ሰው ከተረፈው ላይ ምጽዋት መስጠት አለበት፣ ዘካ መስጠት አለበት ማለት ነው። 2.5 ነው። ግን ጥንት የነበሩ ሰዎች ከ10 አንድ አስራት የሚሰጡት content ኡ ነው የሚለየው። ከዛ ሀጅ የሚባል አለ። ሀጅ ማለት ደግሞ ጉብኝነት ማለት ነው። Pilgrimage የሚባል ነገር ማለት ነው። ጉብኝነት ደግሞ አሁን እኛ የምናደርገው የምንጎበኘው የአላህን ቤት ነው። ካባ ነው ሄደን የምንጎበኘው። ጥንት የነበሩ ሰዎች ደግሞ ኢየሩሳሌም ሄደው ይጎበኙ ነበር። በአይሁዶች ማየት ትችላለህ። Even ክርስቲያኖችም አሁን ነበራቸው። በመጀመሪያ ሁለተኛው ክፍለ ዘመን ላይ ነበራቸው። I think የቂሳሪያው ባስሊዮስ፣ የቂሳሪያው ባስሊዮስ በ tradition ከመጡ ነገሮች መካከል አንደኛው ወደ ምስራቅ ወደ ኢየሩሳሌም መጸለይ፣ ከዛ ባሻገር ደግሞ ሄዶ መጎብኘት ጉብኝት ማድረግና ያንን ቦታ መዞር የመሳሰሉ ነገሮች ሀጅ ስርዓቱ ከጥንትም ጀምሮ ነበረ ለማለት ፈልጌ ነው። ከጥንት ጀምሮ ነበረ እና ያንተ ጥያቄ ስንጠቀልለው ምንድን ነው፣ በየዘመናቱ የሚመጣው ነቢይ ካለ ያንን ነቢይ ኢሳ ከነበረ ኢሳ ረሱሉላህ፣ ረሱል ሰለም ደግሞ ስላሉ መሐመድ ረሱሉላህ ብለን እንዳለ ማለት ነው። ይሄን ይመስላል።
Okay፣ በመጡት ነብይ ስም ማለት ነው እስልምና እንትን የሚለው?
አዎ፣ በተለያየ ዘመን አዎ። ኢስላም ማለት ትርጉሙን ታውቀዋለህ በረከትዬ?
ያው እንደናንተ አስተምሮ ከሆነ ኢስላም ማለት ሰላም ማለት ነው።
No፣ አይ እሱ እንትኑ ነው፣ terminological definition። በመስለም የምታገኘው ሰላም ስላለ ሰላም የሚለውም ስርወ ቃሉ አንድ አይነት ነው የመጣበት ሰላምና ኢስላም። ግን ኢስላም ማለት simply አላህን በብቸኝነት ማምለክ ኢስላም ይባላል። ሙስሊም ማለት ደግሞ አላህን በብቸኝነት የሚያመልክ ግለሰቡ ሰውየው ሙስሊም ይባላል።
እሱ
Simply ማለት ነው። ቋንቋ ነው፣ linguistical approach ነው። አረብኛ ስለሆነ ብቻ ነው ልዩነቱ። ወደ አማርኛ ስትመልሰው አላህን በብቸኝነት የሚገዛ፣ የሚታዘዝ፣ የሚያመልክ ሙስሊም ይባላል። አላህን በብቸኝነት መገዛት፣ መታዘዝና ማምለክ ደግሞ ኢስላም ይባላል። ስለዚህ ከጥንት ጀምሮ ከአደም ጀምሮ የነበሩት ሙስሊም ናቸው ስንል አንዱን አምላክ በብቸኝነት ነው ሲያመልኩ የነበሩት። የሚከተሉትም ኢስላምን ነው። ዲናቸው ማለት ዲን ማለት ራሱ መርህ በሚል ይመጣል፣ ህግ በሚል ይመጣል፣ ሃይማኖት በሚል ይመጣል። ስለዚህ ሃይማኖታቸውም ምን ነበረ? ኢስላም ነበረ ብለን ነው የምናምነው። የአንድ አምላክ አስተምሮት ነው ከጥንት ጀምሮ ከአዳም ጀምሮ የነበረው ነው የምንለው። ይህን ይመስላል።
እሺ፣ ግን አሁን ማለት በቁርአን ላይ አለ ማለት ሙሐመድ ከመምጣቱ በፊት ላኢላሃ እንደ በመጡት ነቢያት ስም ሻሃዳ የገቡ
ሻሃዳ እኮ ምስክርነት ነው ራሱ የምትቀበለው ማለት ነው።
በዛው
እምነትህን ነው፣ ምስክርነትህን ነው የምትሰጠው ማለት ነው። እና መስካሪዎች ሁኑ ይላቸዋል። ሲመሰክሩ ታያለህ። ራሱ መስክሩ ይላቸዋል። ራሱ ሲመሰክሩ ታያቸዋለህ። ራሱ ሐዋርያቶቹ መሰከሩ ይላል።
አይ ቁርአን ላይ ያለው
ባላ ቁርአን ሱረቱ ማኢዳ ምዕራፍ 5 ላይ ቁጥር 110 እንደዛ በእኔና በመልእክተኛ አመንን እኛ ሙስሊሞች መሆናችንን መሰከርን አሉ ይላል። ስለዚህ የምትመሰከረው ምስክርነትህን proclaim ነው የምታደርገው፣ proclamation ነው ራሱ። እኔ ብቻዬን ሆኜ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ ላምን እችላለሁ አይደል? ኢማምን ደግሞ እምነት ማለት ደግሞ በልብህ የሚቀመጥ በአፍህ የምትመሰክረውና በድርጊትህ የምተገብረው ነገር እምነት ይባላል ራሱ። ከዛ አንጻር ነው እንትን የሚባለው ማለት ነው። ምስክርነት ሻሃዳ ማለት ምስክር መሆን ማለት ነው። ይሄ ነገር በቃ አምኜበታለሁ ብለህ ምስክር ነው። ከዛ በኋላ ዳዕዋ ነው የምታደርገው እኮ ለሰዎች፣ ይሄ ነገር እውነት ነው ያመንኩበት ነገር ብለህ ለሰዎች ዳዕዋ ታደርጋለህ። ዳዕዋ ማለት ጥሪ ታቀርባለህ። ይሄ ነገር ወደዚህ ነው፣ ወደ ፈጣሪ ነው፣ ይሄን አንድ አምላክ እናመልከው በብቸኝነት እናመልከው ብለህ ጥሪ ታደርጋለህ። ከዛ ጊዜ ጀምሮ ማለት ነው። እና ያ ነው፣ ከዛ አንጻር ነው።
እሱ ልክ ነህ። አዎ። አይ የኔ ጥያቄ የነበረው ማለት ነቢዩ ባለመልእክተኛው እመኑ የሚለው በነቢዩ ሙሐመድ ነው አይደል?
አይ በኢሳ ነው ያላቸው ሐዋርያትን ከጥንት ጀምሮ የነበረውን እንደዛ ነው። መስክሩ ይላቸዋል፣ እመኑ ይላቸዋል ሲላቸው ታያለና አላህ ለምንድን ነው ጥንት የነበረውን የሚያመጣው? ጥንትም ጀምሮ system ኡ እንደነበረ ለመናገር ነው ቁርአን ላይ የሚያመጣው ማለት ነው። ሱረቱ ማኢዳ ምዕራፍ 5 ከቁጥር 113 ጀምሮ አንብበው ራሱ በእኔና በመልእክተኛ እመኑ አላቸው ይላል። መልእክተኛ ያሉ ማንን ነው? ኢሳን ነው። ባለ ጊዜ አስታውስ ነው የሚለው። ባለ ጊዜ አስታውስ ካለ እንትን ነው ራሱ የሚናገረው የነበረው። ሲናገር ደግሞ በሶስት አይነት መንገድ ይናገራል። ሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ አንደኛ በራእይ ይላል፣ ሁለተኛ ከግርዶሽ በስተኋላ፣ ሶስተኛ ደግሞ መልእክተኛ መላኪና ይልክና ይናገራል። በሶስት አይነት መንገድ ነው የሚናገረው። ወይ በራእይና በህልም ነው የሚናገረው፣ ወይ ደግሞ መልአክ ይልካል። እንደነ ገብርኤል እንደነ ሚካኤል ምናምን ያሉ መልአኮች ይልክና በመልአክ አማካኝነት ይናገራል። ሌላ ሶስተኛ ደግሞ ያለ መልአክም ያለ ራእይም ያለ ህልምም ቀጥታ ድምጽ እየሰሙ ነገር ግን እንትን ሳይሉ ምንድን ነው አይታይ ማለት ነው። ለምሳሌ ለሙሳ በእኛ በቁርአናችን በቀጥታ ካናገራቸው ነቢያቶች መካከል አንደኛው ሙሳ ነው ራሱ ማለት ነው። አደም ነው የመጀመሪያው ሰው ቀጥታ ነበር ሲያናገረው የነበረው። ሌላው ረሱል ሰለላሁ ዐለይሂ ወሰለም ሌሊቱል ኢስራ ወል ሚራጅ ላይ ሰባተኛ የሰማይ ላይ ሲወጡ ያለ መልአክ፣ ያለ ራእይ፣ ያለ ህልም በቀጥታ አምስት ወቅት ሰላትን ተቀብለው መጥተዋል። ይህን ነው እምነታችን።
እሺ፣ ሌላ ጥያቄ አንድ በጣም መጨመር ይቻላል?
አንድ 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 ጨምርና ሌሎችን ደግሞ እናስተናግዳቸው።
እሺ ይቻላል። እስልምና ማለት ገነት የሚገባው በመስራት አይደለ?
ጀነት የሚገባው በእምነትና ንስሐ በመግባት ነው። እንትኑ አንድ ሙስሊም salvation ኑ ሁለት አይነት salvation ነው። Accidental salvation እና essential salvation ተብሎ ለሁለት ይከፈላሉ። ለሩሪ የሚባሉ አሉ። ምንድን ነው መሰለ፣ አንድ ሰው ጀነት የሚገባው ላኢላሃ ኢለላህ ሲል ነው። ሱረቱል አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ፣ የአላህን ገመድ አጥብቃችሁ ያዙ አሉ። ምንድነው ያ ገመድ? ሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን ጨበጠ አለ። አየህ፣ ላኢላሃ ስትል በጣዖት ነው የምትክደው። ኢለላህ ስትል ከአላህ በስተቀር ስትል ደግሞ በአላህ ታምናለህ ማለት ነው። ልክ ላኢላሃ ኢለላህ የሚለውን ገመድ አንድ ሰው ሲይዝ ከእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችኋል። አፋፉ ላይ ምን አለ? ሽርክ አለ፣ ኩፍር አለ፣ ኒፋቅ አለ፣ ምንፍቅና፣ ክህደት፣ ማሻረክ፣ ቢዳ የሚባል ነገር፣ ፈጠራ፣ የተለያየ ነገር አለ እና ከዛ በገመዱ ምንድነው ተንጠልጥለ የምትወጣበት ነው ራሱ ማለት ነው። እና አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ኢማን ከ60 እስከ 70 የሚደርስ ቅርንጫፍ አለው አሉ። ኢማን እምነት ትልቁ ቅርንጫፍ የኢማን የእምነት እንትን ላኢላሃ ኢለላህ የሚለው ነው አሉ። ትንሽ ደግሞ ከመንገድ ላይ እንቅፋትን ማስወገድ ነው አሉ። ስለዚህ ትልቁ ምንድነው ሰው ጀነት የሚገባው ላኢላሃ ኢለላህ የሚለውን አምኖ ንስሐ ሲገባ ነው። በአላህ ምህረትና ይቅርታ ነው። በአላህ መግፊራና ራህመት ነው ሰው ጀነት የሚገባው። ያንን ራህመቱንና መግፊራውን መቀበል የሚችለው ሰው ንስሐ ሲገባ ነው። ይሄ መሰረታዊ እንትናችን ማለት ነው። መልካም ስራና ጽናት ደግሞ ምንድን ነው የሚያደርጉት? ጀነት ውስጥ ያሉ የተለያየ ደረጃዎች አሉት። ወሮታና ጽፌታ፣ ምንዳና ትሩፋት የሚባል ነገር አለ። እንደገና ደግሞ የስርጉትና ትርሲት አለ አላህ ዘንድ። ያንን ደረጃ ደረጃዎች ብድራት የምትቀበለው እዛ በመልካም ስራ ነው። እዛ ውስጥ ማለት ከገባ በኋላ ያለውን ደረጃ ማለት ነው፣ ስራ የሚጠቅመው ማለት ነው። ሌላው ስራ ምንድን ነው? ሰው አማኝም ሆኖ መጥፎ ስራ ቢሰራ ንስሐ ካልገባበት ይቀጣበታል። እንዳይቀጣበት ምን ይሆናል? የቂያማ ቀን ሚዛን ይዘረጋና ሚዛን ላይ ስራ ይመዘንና መልካም ስራ የሰራቸው መልካም ስራ በክፉ ስራ ንስሐ ባልገባባቸው ክፉ ስራዎች እንዳትቀጣ እንዳትጠየቅ ያደርግሃል ማለት ነው። ስሬት ይሆንልሃል ማለት ነው። ይሄ ነው ትምህርታችን የኛ።
Okay እሺ፣ ጥያቄ ለመጨመር ፈልጌ ነበር፣ ግን ያው ሌላ ሰው ስለ ማስተናገድ።
አንድ ጨምርና እንመርቅልህና አንድ ከዛ በኋላ ደግሞ ሌሎች ሰዎች እንግዳ እንሰጣለን። አትጥፋ፣ ሌላ ቀንም እንደዚህ።
አረ ችግር የለውም ይገኛሉ።
እሺ፣ አንድ እንመርቅልህ።
እሺ፣ ማለት የትኛውም ሙስሊም የሆነ ሰው መጀመሪያ እሳቱ ስር ገብቶ ከዛ በኋላ ነው የሚወጣው መሰለኝ። እንዲህ የሚል ሐዲስ አለ። ሱረቱል መርያም 19ኛው ምዕራፍ ቁጥር 7 ላይ ከእናንተ ወደ እርሷ ወራጅ እንጂ አንድም የለም፣ መውረዱም ጌታ የፈረደ ግዴታ ነው። ከዛ ሐዲስ ላይ ደግሞ ኢብን አባስ ይህንን አንቀጽ እንዲህ ሲል ያብራራዋል። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ ነቢያት እና መልእክተኞቹን ሳይጨምር ከእናንተ ገሃነም ሳይገባ የሚድን አንድም ይሄም አንድም ሰው የለም ማለት ነው። መውረዱም ጌታ የፈረደው ግዴታ ነው። ይሄ የግድ ተፈላጊ የሚሆን ድንጋጌ ነው የሚል አለ እና የትኛውም ሙስሊም የሆነ ሰው ቅድሚያ እሳት ስር ገብቶ ከዛ በኋላ ነው ወጥቶ የሚድነው፣ እንደዛ ማለት ነው መሰለኝ።
አይ እንደዛ አይደለም። ሱረቱል መርየም ምዕራፍ ቆንጆ ጥያቄ ነው የጠየቀው። በነገራችን ላይ ብዙ ሰዎች የሚጠይቁት ጥያቄ ነው። I think መልስ የሚያስፈልገው ጥያቄ ነው። ሱረቱ መርየም ምዕራፍ 19 ቁጥር 71 ላይ ከእናንተ ወደ እርሷ ወራጅ እንጂ አንድም የለም አለ። ከእናንተ ብሎ ግን አውዱ ላይ የሚያወራው ስለ ሰው ነው፣ አጠቃላይ ስለ ሰው ነው አጠቃላይ። ከዛ መውረዱን ጌታ የፈረደው ግዴታ ነው። ከዚያ እነዛ የተጠነቀቁትን ደግሞ እናድናለን አለ። መውረድ የሚለውን ነገር ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያስቀመጡት? ምዕመናን ከእሳት ይድናሉ፣ በጀነትና በጀሃነም መካከል ድልድይ አለ ብለዋል። ሲራጥ አለ። እንደ እንትኑ ላይ ይሄ ጀሃነም ላይ የተዘረጋ ድልድይ አለ እና በድልድዩ ላይ ሰዎች ያልፋሉ፣ ይወርዳሉ ወደታች።
እንጂ ጀሃነም ውስጥ ይገባሉ ማለት አይደለም። ራሱ normal ማለት ነው ስትመለከተው ማለት ነው። እና ይህንን በአንድ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እርሳቸውም ምን አሏት መሰለህ? የአላህ መልእክተኛ ሆይ ምን አሉ እሳቸው? በአላህ ፈቃድ የጀነት ባለቤቶች በዚያው መሰረት ታማኝነታቸው የሚቀበሉ መካከል ወደ እሳት አይገቡም አለች። ሀፍሳም የአላህ መልእክተኛ ሆይ ለምን ብላ ጠየቀቻቸው። እሷንም ገሰጿትና እርሷም ከእናንተ ወደ ድልድይ ወደ ወራጅ እንጂ አንድም ከእናንተ መካከል የለም አለች። ድልድይ ብላ አስቡ፣ በሐዲሱ ላይ ማለት ነው። የቱ ጋር ታገኘዋለህ? ኢማም ሙስሊም መጽሐፍ 44 ሐዲስ 235 ላይ ማለት ነው። የላቀው አላህ ክብራማ ከዚያ እነዚያ የተጠነቀቁትን እናድናለን፣ በደለኞችን ግን የተንበረከኩ ሆኖ በዛ እንተዋቸዋለን አለ። በደል ማለት ምንድን ነው? በአላህ ሐቅ ላይ ያሻረኩ ማለት ነው። ማጋራት ታላቅ በደል ነው ተብሏልና። ሌላ ቦታ ላይ ደግሞ ጃሚያ ተርሚዚ ላይ መጽሐፍ 17 ቁጥር 1475 ላይ የአላህ መልእክተኛም እንዲህ አሉ ይላል። ሰዎች ወደ ድልድይ ይወርዳሉ አለ። ከዚያም ከእርሷ በስራቸው ይወጣሉ አሉ። ድልድይ ሲራጥ ተብሎ የተባለ ማለት እና ሌላ ቦታ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? የአላህ መልእክተኛ እንዲህ ሲል ጠየቅኳቸው እያሉ ይናገራሉ። እንዴት ነው የሚሆነው ሲባል የዛን ቀን ድልድይ አለ ብለዋል። እና ድልድይ አለ፣ ወደ ድልድዩ ይወርዳሉ እና ይወርዳሉ የሚለው I think ይገባሉ በሚለው አንፈተውም። ራሱ አላ ማለት ላይ ማለት ነው፣ ራሱ over ማለት ነው እንጂ ውስጥ ማለት አይደለም። መውረድ ውስጥ ማለት መግባት ማለት ተብሎ አይተረጎምም። ለምሳሌ ሱረት ዩሱፍ ምዕራፍ 12 ቁጥር 19 ላይ መንገደኞቹም ወጡ፣ ውሃ ቀጃቸውም ላኩ፣ አኮሌሌውም ወደ ጉድጓድ ሰደደው፣ የምስራች ወጣት ልጅ ነው አለ። ሸቀጥ አድርገው ይደበቁት፣ አላህ የሚሰሩትን ሁሉ አዋቂ ነው አለ ይላል። ወደ ቀጃቸውን ላኩ ይላል። እዚህ ጋር ስትመለከተው ተመሳሳይ ነው ራሱ። ሱረቱል ነምል ምዕራፍ 28 ቁጥር 23 እንደዛ ወደ መርየም ውሃ በወረደ ጊዜ ይላል። ውሃ ውስጥ ገባ ማለት ነው። ወደ ውሃ ወረደ ማለት በረከትዬ
ወይ ይሰማል።
አዎ፣ ወደ ውሃ ወረደ ይላል። ግን ውሃ ውስጥ ገባ ማለት ነው። ውሃ ሊቀዳ የሚሄደው የሚወጣው የሄደው ሰው
አይደለም።
አይ ልክ እንደዛ ማለት ነው። ወደ ጀሃነሙ ስትሄድ እንትኑ ሲራጡ አለ። ሲራጡ ላይ እንትን ይላሉ፣ ያልፋሉ። ሲራጡን አልፎ ነው ወደ ጀነት የሚገቡት ራሱ ማለት ነው። ከዛ አንጻር ነው ያለው እንጂ ሰዎች ጀሃነም ሙስሊሞች ሁሉም በአጠቃላይ ጀሃነም ውስጥ ይገባሉ አይደለም። ግን ጀሃነም የሚገቡ እና የሚቀጡ ሰዎች አሉ ካልከኝ በኢስላም አስተምሮት አዎ አሉ። ራሱ እንደ ስራቸው መጠን ለሰሩት ንስሐ ላልገቡባቸው ንስሐ መግባት አለባቸው ሰዎች ለሰሩት መጥፎ ስራ። ነገር ግን አማኞች ሆነው አንድ አምላክን እያመለኩ በተቃራኒው ደግሞ ስነ ምግባርና ግብረ ገብ የሌላቸው በዛ ላይ ደግሞ ይቅርታ የማይባባሉ ንስሐ ወደ አላህ የማይገቡ ሰዎች የማይተውብቱ ሰዎች እንደዚህ አይነት ሰዎች ለስራቸው ተመጣጣኝ አላህ ፈራጅ ነው፣ ትክክለኛ ፈራጅ ነው። ሰውን እየዘለሙ እየበደሉ ነገር ግን ሰላት ሰግዳለሁ ምናምን እያሉ ሰላት ቢሰግዱ ምን ቢሉ ሰላት ሰግዳላችሁና ብሎ ለሚሰሩ ስራ አይቀጣቸውም ማለት አይደለም። ፍትሃዊ ነው ራሱ። ሙስሊም ነህ ብሎ አይተውም፣ ራሱ ይቀጣል። ከዛ አንጻር ነው የተነገረው ራሱ። እና ይሄ ግን ስለዛ አይደለም የሚያወራው ለማለት ፈልጌ ነው። I think የሚቀጡ አሉ ወይ ካልከኝ ከሙስሊም መካከል አዎ የሚቀጡ አሉ። ግን ለዝንተ ዓለም አይደለም የሚቀጡት እነሱ ልክ ቅጣታቸውን ሲጨርሱ ወደ ጀነት ይመለሳሉ ማለት ነው። እንደ ስራቸው መጠን ተቀጥተው ሲጨርሱ።
ማለት ነቢያትና መልእክተኞች ሳይጨምር ይላል።
ነቢያትና ለምንድን ነው እነሱ የማይጨምረው? እነሱ ፈልገው አይደለም ነብይ የሚሆኑት፣ በፍላጎታቸውም አይደለም ነብይ የሆኑት፣ ተልእኮ ስላላቸው ነው። አላህ ለዚህ purpose ብሎ መርጧቸዋል። ራሱ ለነብይነት ብሎ መርጧቸዋል። በፍላጎት ላይ ተመሰ unconditional election ነው የነሱ። የኛ conditional election ነው አይደል? ሁለት አይነት election አለ፣ ምርጫ አለ። አላህ ሲመርጥ ማለት unconditional election አለ፣ conditional election አለ። አንተ አሁን ወንድ እንድትሆን ነው አላህ የመረጠ፣ ሴት እንድትሆን አይደለም። እቺ ሮሃይና የምትባለዋን ደግሞ ሲመርጣት ሴት እንድትሆን የመረጠ፣ ምርጫ የላትም። Unconditional ነው ራሱ፣ ምርጫ የለም። ያንተ እንትን ምንድን ነው ያንተ ተሳትፎ የለበትም ራሱ። ነብረት እንትን አይደለም፣ conditional አይደለም። ነብዩ ጥሩ ነው ምናምን ብሎ ምናምን በቃ ምናምን ነገር አይደለም። በቃ ይሄ መልእክቴን ለማስተላለፍ ብሎ እስከመረጠው ድረስ special purpose ነው ነብዩ የተሰጠው።
እሺ በቃ እንደዛ ከሆነ
አዎ በርታ
እሺ፣ አሜን።
በርታ፣ አይዞ። እንግዲህ ሺ በክንፉና ሺ በአክናፉ የሚባሉ ሰዎች በአሁኑ ሰዓት ያሉት ጥያቄ በመጠየቃቸው ነው። የጥያቄ ፉንጋ የለውም። እህል ቅጠል አይልም የሚባል ጥያቄ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄው እንደ ጥያቄነቱ እንዳንተ በጨዋ ደንብና በጨዋ ስርዓት ለመጣል ሰው ዝግጁ ነን መልስ ለመስጠት ማለት ነው። የምናውቀውን እንመልሳለን፣ የማናውቀውን ደግሞ ዝም እንላለን ማለት ነው። እንመጣለን ማለት ነው። አየህ፣ አንተ የምትፈልገው ምግብ እኔ ጋር ላይኖር ይችላል። ያለኝ ስንቅ እያካፈልኩ አዋቂ ነኝ ብዬ አይደለም እኔ እዚህ የተቀመጥኩት። ቢያንስ ግን የያዝኳትን ስንቅ እንካፈላት አብረን እንብላ እያልኩኝ ነው ያለው።
ምናልባት አንተ የምትፈልገው ደግሞ ፒዛ፣ ላዛኛ ምናምን ከሆነ እኔ ጋር ላይኖር ይችላል። ስለዚህ ምንድን ነው የማደርገው? ሌላ ቦታ ላይ ረጋ ብዬ ጊዜ ወስጄ የሚቀጥለው ሲመጣ በቃ እስቲ ላዛኛ ደግሞ ይዤለት እመጣለሁ የሚወደው ምግብ ብዬ አስባለሁ ማለት ነው። እና ከዛ አንጻር ይኸው ለማለት ፈልጌ ነው።
አዎ፣ እሱማ ልክ ነው። ያው እኔም ጥያቄ በመጠየቅ በጣም ነው የማምነው። የራሴንም እምነት ቢሆን እንጠይቃለሁ፣ ሌላውንም እጠይቃለሁ። ጥያቄ የምጠይቀውም ያው ለመቀበል ሌላው ጋር ያለውን እምነት ለመረዳት ነው። እና እንደዛ ነው። አመሰግናለሁ። ለማንኛውም
ትልቅ ነገር ነው። እሺ፣ መልካም ጊዜ። እሺ፣ ሌሎች ካላችሁ ግቡ። የትንሹ የምትለው ነገር አለ?
አይ ጀዛከላህ ኡስታዝ በደንብ ተብራርቷል። ከቅድም ጀምሮ ሳዳምጥ ነበር እና ይሄ በተለይ መጨረሻ ላይ የተነሳው ሀሳብ ብዙ ጊዜ ተመልሷል እና ወኢን ሚንኩም ኢላ ዋሪዱሃ አንዱ ቦታ ማለት ነው እና በደንብ ነው የተብራራው። አብዛኛው ጊዜ ሰው እንትን አይለውም እና ብዙ ጊዜ ተመልሷል፣ ግን እንደ አዲስ የሚመስላቸው ሰዎች አሉና ጀዛከላህ ኡስታዝ።
አይ እኔ ሰምቼ ስለማላቅ ነው፣ ለዛ ነው የጠየቅኩት።
አይ አብሽር፣ ችግር የለውም። ጥያቄ እንደ ጥያቄ ኡስታዝ ይቀበላል።
እዚሁን አትውረድ፣ ከፈለግ አትውረድ፣ ቦታ አለ።
እሺ።
እና ይሄ immanent እና transcendent የሚለውም ጥሩ ነው። የመለኮታዊ ማንነት እና እምነት የሚባለው ነገር encapsulation ላይ ማለት ነው። እና ደስ ይላል። ብቻ ሌላም ጥያቄ ያላችሁ ሰዎች ግቡና ኢንሻአላህ እንማርበታለን።
ጥያቄ ያላችሁ ልጆች ግቡ። ቤታችሁ ነው፣ ገብታችሁ መጠየቅ ትችላላችሁ።
Copy link ይደረግ ኡስታዝ። አብዛኛው ጊዜ አይታወቅም ሪፖርት ምናምን ሊኖር ስለሚችል።
በነገራችን ላይ ዩቲዩብ disable ሆነዋል። ትንሹ ሁለቴ አመለከትኩኝ ይግባኝ አልኩኝ፣ ግን ሪፖርት ተደርጎብኛል እና ያሉት አልጠፉም፣ ግን መፖሰት አልችልም፣ ምንም ነገር ማድረግ አልችልም። Disable ሆነዋል። ባለሙያ ካለ በውስጥ ያን እንዴት አድርጌ ማመለከት እንዳለብኝ ሁለቴ ሞከርኩኝ፣ ሁለቴ ማመለከትኩኝ፣ ሁለቱም reject አድርገውኛል።
ኢንሻአላህ እንትን ቆይ በውስጥ እልክልሃለሁ ማስተካከል የምችልበት የሆነ ቪዲዮ አለ። ራስህ ብታስተካክል ይሻላል ለደህንነት። በአሁኑ ሰዓት scammer ስለበዛ ኢንሻአላህ።
አይ እንትኑ system ኡን ሰው እንዲነግረኝ ነው እንጂ እሱማ መች እሰጠዋለሁ ብለህ ነው።
አዎ እንትን በሉ የኡስታዝን እንትን ማለት ዩቲዩብን ሄዳችሁ subscribe አድርጉ።
አይ አሁንማ ተወው፣ ስለቅ ነው ሲስተካከል ነው። ኢንሻአላህ።
አይ እስከዛ እንትን መባሉም ጥሩ ነው ኡስታዝ። አስቸጋሪ ነው በጣም እኮ ዩቲዩብ አድካሚ ነው። ግን ትምህርቱም ደግሞ በዛው ልክ ጥሩ የተደራሽ ይሆናል እና አንዴ እንትን ሲሆን ማለት ነው suggested መሆን ሲጀምር በቃ ይበልጥ እንትን ይሆናል። So በዛው ልክ ጥቅሙ ስለሆነ subscribe አድርጉ ማድረጉ ጥሩ ነው።
ኢንሻአላህ እሺ ጥያቄ አብዱረዛቅ ጥያቄ አለ። አሰላሙ አለይኩም አብዱረዛቅ። እሺ ታች አውርደው ትንሹ።
የ guest እንትን የለኝም ኡስታዝ።
Okay እንትን ልበለው ቆይ። እሺ
በዚህ በዩቲዩብ በቲክቶክ ትምህርት የተማርን ነውና እዚህ ራሱ copy link እያደረጋችሁ ምናምን ማድረሳችሁ ራሱ ትልቅ ዳዋ ነው። የምር የምር ኡስታዝ እየተናገረ ምናምን አንዳንድ ጊዜ የሚያልፈን ነገር አለና
እስቲ አስተካክለው አሁን።
እና አዎ በቃ ተስተካክሏል ኡስታዝ።
አሁን አውርደው አብዱረዛቅን ቁጭ ብሎ ነው ቦታ ላይ ሌሎቹ ይለቀቅ።
ገብቶተኛ መሰለኝ ኦልቤን mute ላድርገው። ቆይ
ማን ነው?
ሁላችሁም copy link አድርጉ። ኦልቤን የሚለው account ነው mute አደረኩት።
አይ ታች እንትን ይበል፣ ታች ወርዶ አያዳምጥ። አብዱልከሪም አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት?
እንዴት ነህ? ሰላም ነው?
አልሐምዱሊላህ ረቢል ዓለሚን።
ሁሉ ሰላም?
ደህና አልሐምዱሊላህ ኡስታዝ።
ማሻአላህ። እየተማማርን ነበረ። የተለያየ ነገር እያነሳን ጥያቄ ያላችሁ ልጆች ጠይቁ። Guest ላይ ያላችሁ ልጆች ጠይቁ። እንግዶች
እንጠይቅ።
አዎ ጠይቅ። ናቲ ጠይቅ።
እሺ፣ ሁለት ጥያቄ ነው።
እሺ።
እሺ፣ የመጀመሪያው ላይ ምንድን ነው ቁርአን ላይ ነው እና ምንድን ነው like አሁን ይሄ physical የሆነ ነገር አይደለም አይደለ ለመሐመድ የተሰጠው። I think እኔ actually ከእናንተ side የሰማሁት ነገር ነው። ይሄ ጂብሪል ነበረ ለነቢዩ ሙሐመድ ይነግራቸው የነበረው ቁርአኑ። ከዛ እሳቸው በራሳቸው እንዴት ነው recite ያደርጉታል። ከዛ 114 ናቸው አይደለም መሰለኝ። ብቻ እነዚህን ይሸመድዳሉ እና ይህንን እንደዚህ ለሚከተሏቸው ሰዎች ይነግሯቸው እና ከዛ እነሱ ናቸው እነዛንም ነገሮች ይዛሉ። I think ከ20 አመት or ከሞቱ ከ20 አመት በኋላ ምናምን ኦስማን የሚባል ሰው አንድ ላይ organize አድርጎ እነዛ የተሸመደዱትን ነገሮች ቁርአን ይላቸዋል። እና የኔ ጥያቄ ምንድን ነው አሁን ኢንጅልም ለኢሳ ሲሰጠው በአስተምህሮ ደረጃ አንድ አስተምህሮ ነው እንጂ normal physical book አይደለም የተሰጠው። እና ቁርአንም ለነቢያችሁ ሲሰጣቸው እንደ እንትን አይደለም፣ እንደ book ሳይሆን በቃል ነው የተሰጣቸው። እና ከዛ አንጻር ይሄ ልዩ revelation ነው የምንለው ቁርአኑን እንዴት ነው? ወይም special revelation የምንለው እንዴት ነው? ልዩ መገለጥ የምንለው እንዴት ነው? የመጀመሪያው ጥያቄ እሱ ነው።
እናመሰግናለን። ጥያቄ ከገባኝ ልድገመውና ከዛ በኋላ ወደ መልሱ እገባለሁ ማለት ነው። ምንድነው መሰለክ ኪታብ የሚባለው ወይም መጽሐፍ የሚባለው ነገር physical ነገር ነው ወይ ለረሱል ሰለላሁ ዐለይሂ ወሰለም የወረደላቸው? ለኢሳ ኢብኑ መርየም ዓለይሂ ሰላምም ሱረቱ መርየም ምዕራፍ 19 ቁጥር 31 ላይ መጽሐፍን ሰጥቶኛል ሲል መጽሐፍ ሲባል እስኪ ለሱ ምን ነው physically ነው ወይ የነበረው? ቁርአንስ ቁርአን ያሰኘው ነገር recitation ኑ ሲመጣ ሲያነቡት ሲያነበንቡት ሰሃባዎቹ ተቀብለው ከዛ በኋላ አጽፈው የቃኑን የሚባል ነገር አለ። ቀኖና የተቀነነው ደግሞ በኡስማን ጊዜ ነው እና ያ ነገር እንዴት ይታያል ነው መሰለኝ ጥያቄው። ከገባኝ፣ ካልገባኝ አርመኝ።
ትክክል።
እና እንደዛ ነው የእንትኑ የ I think የሚለው የአረብኛ ቃል ከተበ ከሚል ቃል ይመጣል። ራሱ ከተበ የሚለው ቃል ቃለ በሚል ይመጣል። አለ ወይም ከለመ ተናገረ በሚል ይመጣል። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 183 ላይ እናንተ ያመናችሁ ሆይ ጦም አለ ወይም ጾም በእነዚያ ከእናንተ በፊት በነበሩት ላይ እንደተጻፈ በእናንተ ላይም ተጻፈ አለ። ተጻፈ ማለት አሁን እዚህ ጋር ኩቲበ ነው የሚለው ራሱ። ኩቲበ ማለት ተነገረ ማለት ነው ራሱ። ስለዚህ እንትን ማለት መጽሐፍ ማለት ራሱ divine revelation ማለት ነው ትርጉሙ ራሱ በቁርአን language ማለት ነው። እና ምንድነው ወደ ረሱል ሰለላሁ ዐለይሂ ወሰለም የት ነው የወረደው ቁርአን ሲባል ልክ እንዳልከው ነው፣ ወደ ልባቸው ነው የወረደው። ሱረቱ ሹዓራ ምዕራፍ 26 ቁጥር 194 ላይ ከአስጠንቃቂዎች ነቢያት ትሆን ዘንድ በልብ ላይ አወረድነው ይላል አላህ። ሱረቱ በቀራ ምዕራፍ 2 ቁጥር 97 ላይም እንደዛ ነው ይላል። እርሱ ቁርአን ከበፊቱ ለነበሩ መጽሐፍት አረጋጋጭና ለምዕመናን መሪ ብስራትም ሲሆን በአላህ ፈቃድ በልብ ላይ አውርዶታልና። ስለዚህ ወደ ረሱል ሰለላሁ ዐለይሂ ወሰለም የወረደው ልብ ምንድነው? መጽሐፍ ነው። ግን ያ መጽሐፍ ምንድነው? Divine revelation ነው። ሱረቱል አራፍ ምዕራፍ 7 ቁጥር 2 ላይ ይህ ወደ አንተ የተወረደ መጽሐፍ ነው ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ አላህ በአንተ ላይ መጽሐፍንና ጥበብን አወረደ ይላል። ወረቀትና በወረቀት የተጻፈ ነገር ወርዷል ወይ ከተባለ አልወረደም። ያም ማስረጃ አለን ከቁርአን። ሱረቱ አናም ምዕራፍ 6 ቁጥር 7 ላይ በአንተ ላይ አለ በመጽሐፍ ባወረድንና በእጆቻቸው በነኩት ኖሮ እነዚያ የካዱ ሰዎች ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ነበራል። አየህ እዚህ ጋር በምንድነው ቂርጣስ ይባላል። ብራና ላይ ወረቀት ላይ ቂርጣስ ወይም በአማርኛ ምንድነው ክርታስ ይባል የለ ይሄ በብራና ላይ ተጽፎ የወረደ ነገር የለም። የወረደው divine revelation ኑ ቃሉ ነው የወረደው ማለት ነው። ስለዚህ ሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ሕፃኑም አለ እኔ የአላህ ባሪያ ነኝ መጽሐፍን ሰጥቶኛል ሲል መጽሐፍ የሚለው ቃል divine revelation ን ለማመልከት ነው የሚመጣው ማለት ነው። ምናልባት አንተ የ Bible ን አንባቢ ትመስለኛል። ክርስቲያን አይደለ? By the way ዝም ብዬ እንትን እንዳለ
አዎ።
ክርስቲያን ነህ? አዎ። ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 3 ትመለከተው የሰው ልጅ ሆይ ያገኘውን ብላ፣ ይህም መጽሐፍ ብላ፣ ሄደህ ለእስራኤል ቤት ተናገር አለው። አፌንም ከፈትኩኝ መጽሐፉን አጎረሰ። ልጅ አፌ ይብላ በምሰጥ በዚህ መጽሐፍ ሙላ አለው። እኔም በላሁት፣ በአፌ ውስጥ ጣፈጠ። ምንድን ነው የበላው መጽሐፍ ወይስ ቃልን ነው?
አይደለም።
ወረቀት ነው ወይስ ቃል ነው? በቃ እንደዚህ ቃል ራሱ መጽሐፍ እንደሚባል ላሳይ ፈልጌ ነው። ለዛ ነው መዝሙረ ዳዊት ምዕራፍ 119 ቁጥር 103 ላይ ቃል ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ይላል። ስለዚህ ቃል ወይም divine revelation ኑ መጽሐፍ ይባላል። ለኢሳና ለረሱል ሰለላሁ ዐለይሂ ወሰለም ለሌሎችም ነቢያቶች ከሙሴ ውጪ ከሙሳ ውጪ ከነበሩት ሱረቱል ሀዲድ ምዕራፍ 57 ቁጥር 25 ላይ እንደዛ ነው የሚለው፣ መጽሐፍትን ወደ እነሱ አወረድን ይላል። ስለዚህ መጽሐፍ ወረደላቸው ማለት literally የሆነ ዱብ ያለ ነገር አይደለም። እንደዛ classical mentality ያላቸው አንዳንድ ሰዎች አሉ። አሁን ክርስቲያኖች ብዙ ጊዜ ቁርአን ወረደ ስንላቸው እንደዛ ነው የሚመስላቸው። Revelation ማለት revealed ነው የሆነው፣ ራሱ አወሃይና ነው የሚለው አላህ በቁርአን ውስጥ ወሂ ከሚለው ቃል ነው የመጣው እንትኑ የስም መደቡ divine revelation ማለት revealed፣ we revealed ነው የሚለው አላህ በቁርአን ውስጥ በእንግሊዝኛው አይተው ከሆነ አውረድን የሚለው ላይ ማለት ነው። እና ከዛ አንጻር ነው የሚታየው። ሌላው እንዳልከው በረሱል ሰለላሁ ዐለይሂ ወሰለም ጊዜ ቁርአን በሚወርድበት ሰዓት ላይ በሁለት አይነት እንትን አለው። Graphic form እና oral form የሚባሉ ነገሮች አሉ። Oral form ምንድነው? ረሱል ሰለላሁ ዐለይሂ ወሰለም መጥተው የወረደላቸውን ለሰሃባዎቹ ያሸመድዱ ነበረ፣ recite ያደርጉላቸው ነበር፣ በቃላቸው ያፈዙት ነበረ። ከዛ በአመት አንዴ ደግሞ ጅብሪል እየመጣ ያሳፍዛቸው ነበረ። ሊሞቱ 9 ቀን ሲቀራቸው ግን ሁለቴ ነው የመጣው። አንዴ በአመት በአመት የሚመጣው ነው። አጠቃላይ ቁርአንን check ለማድረግ መጥቷል። ለረሱል ሰለላሁ ዐለይሂ ወሰለም ጅብሪል ይነግራቸውና እሳቸው ደግሞ ለጅብሪል ይቀሩለት ነበር። ሀዲሶች እንደሚነግሩን ከሆነ እንደዛ ነበር ሲደረግ የነበረው ማለት ነው። ከዛ በኋላ ቁርአን እንዳልኩ በሰሃባዎቹ ጭንቅላት ውስጥ ታፍዞ የተቀመጠ ነገር ነው። በ graphic form ደረጃ ደግሞ በ heterogeneous material ላይ ነበረ የተቀመጠው። በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በብራና ላይ፣ በቴምር ቅጠል ላይ፣ በዘንባባ ቅጠል ላይ፣ በተለያየ ነገር ላይ፣ በደንገል ደንገል የሚባል ታውቃለህ፣ ፓፒረስ ላይ፣ በተለያየ ነገር ላይ ተቀምጦ ነበር። Heterogeneous material ይባላል። ከዛ የማማ ጦርነት ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ የማማ የሚባል ጦርነት ላይ ሙሰሊማ የሚባል ሰው ተነስቶ ጦርነት ገጠማቸው። ብዙዎቹ በቃላቸው ካፈዙት በጦርነቱ ሞቱ። ያኔ በ heterogeneous material ላይ የነበረውን ወደ homogeneous material ላይ በአንድ material ላይ ተቀመጠ ማለት ነው። እንደምትመለከተው ቁርአን በቁረይሽ dialect ነው የወረደው። አለህጀ፣ አለህጀ ማለት በአረብኛ ዘዬ ማለት ነው። Dialect ነው የወረደው። ከዛ ከቁርአኑ ወስደው በራሳቸው ሲጠቀሙ የትርጉም ልዩነት አመጣ። ራሱ ከአዘርባጃን ከሻምና ከባስራ የሚመጡ ሰዎች፣ ከሻም ከአዘርባጃን ከባስራ የሚመጡ ሰዎች ቁርአንን እንትን ሲሉ በማጥበቅና በማላላት፣ በማወፈርና በማቅጠን፣ በመሳብና በመጠቅለል የትርጉም ልዩነት አመጣ። ያመጣው ምንድነው? እነሱ የሚጠቀሙበት በራሳቸው ቋንቋ ስለተጠቀሙበት ነው። ከዛ ሁዘይፋ የሚባል ሰሃቢ በወቅቱ አሚር ለነበረው፣ በወቅቱ ኸሊፋ ለነበረው ለኡስማን ነገረው ማለት ነው። ገባ? ልክ አማርኛ ላይ ገና ስትልና ገና ስትል ይለያያል። ገና ስትል ገና ነው ማለት ነው። ገና ስትል ደግሞ ልደት ማለት ነው በአማርኛ። ዋናና ዋና ስትል፣ ዋና ስትል መዋኘት ነው። ዋና ስትል ደግሞ main ማለት ነው፣ አብይ ማለት ነው ትርጉሙ። አይገባኝም፣ አይገባኝም፣ በማጥበቅና በማላላት እንደዚህ አይነት ነገር ልዩነት መጣ እና በአረብኛ ከፈረ ስትል ሸፈነ ማለት ነው። ግን ሸዳ አድርገህ ሙሸደድ አድርገህ ከፈረ ካልክ ደግሞ ካደ ማለት ነው። ነዘለና ነዘለ ራሱ ልዩነት አለው። ስታጠብቀው አወረደ ነው፣ ስታላላው ደግሞ ወረደ ማለት ነው ትርጉሙ። እንዲህ አይነት እንትኖች የትርጉም ልዩነቶች በቋንቋ ላይ linguistical በሆነ approach ያኔ ስለሚመጣ ምንድን ነው ያደረገው ኡስማን? መጀመሪያ አቡበከር ቤት የነበረውን graphic form እሱ ሲሞት ዑመር ጋር፣ ዑመር ሲሞት ደግሞ የተቀመጠው አመጣውና በቁሬሽ dialect ነው ቁርአን የመጣው። ከቁሬሽ dialect በላይ ሌላ የሚጠቀሙ ሰዎች እንዳለ ሰብስባቸው አምጡና መቃጠል አለበት ተባለ። የተባለው ምንድነው? ቁርአን ባልወረደበት ቋንቋ ሲጠቀሙ የትርጉም ልዩነት ስላመጣ ማለት ነው። ከዛ በኋላ ደግሞ private እንትኖች አሉ። ለረሱል ሰለላሁ ዐለይሂ ወሰለም ሰሃባዎቻቸው ቁርአን ሲነግሯቸው እነ ተፍሲሩ ይጽፋሉ። ላይ አንዳንዴ ዱዓም ሲነግሯቸው ዱዓውንም ይጽፋሉ። እነዛ ነገሮች ለሚቀጥለው ትውልድ የቁርአን አካል እንዳይመስል እነሱም ተሰብስበው ተቃጥለዋል ማለት ነው። በወቅቱ የነበረው ታሪካዊ ዳራው፣ ታሪካዊ ፍሰቱ ይሄ ነው ራሱ ያለው ማለት ነው። ለዛ ነው ፕሮፌሰር ባርት ኤርማን ሲናገር በጣም እድለኞች ናቸው ሙስሊሞች አሉ። ምነው ከሐዋርያቶች መካከል፣ የኢየሱስ ሐዋርያቶች መካከል የቀኖና ወይም standardization የሚባለውን ቢቀንኑት ኖሮ የሁላ ጭቅጭቅ ነገር አይመጣም ነበረ በዓለም ላይ። ይሁላ ማለት የተለያየ 20 አይነት ነው ቀኖና ያለው። ምናልባት የምታውቅ ከሆነ አላውቅም፣ በክርስትና ውስጥ ያለው ቀኖና የመጽሐፍ ቁጥር ማለት ነው። የእኛ ግን ቁርአናችን ሰሃባዎቹ በነበሩበት ሰዓት፣ የረሱል ሰለላሁ ዐለይሂ ወሰለም ደቀ መዝሙር በነበሩበት ሰዓት ላይ ያለው ቁርአን ቱርክ ውስጥ አለ ራሱ፣ ቱርክ ኢስታንቡል ውስጥ አለ ራሱ። በዛ ላይ ደግሞ ቁርአን 14 ትውልድ ተሻግሮ የመጣው በ recitation ነው። በሰው ልብ ውስጥ እየታፈዘ ሀፊዞች እያፈዙት ነው 14 ትውልድ የመጣው ማለት ነውና I think አስፍቼብሃለሁ። እንግዲህ ዝም ብሎ ትምህርት እንዲሆን ብዬ ነው። እዚህ ላይ በጥያቄው መልስ ላይ እክል ካጋጠመ ዳጎስ ያለ መልስ እሰጥሃለሁ።
እሺ፣ እነዚህ heterogeneous material ላይ የተጻፉት ጽሁፎች preserve ተደርገዋል ወይምስ አሁን ላይ የሉም? Just አንድ ላይ organize ከተደረገ በኋላ የጠፉ ናቸው?
Chemical change፣ አይ፣ chemical change እና physical change የተጋለጡ እኮ ናቸው በተፈጥሯቸው ራሱ ማለት ነው። አንድ ነገር original autography ለመባል፣ አዎ፣ አይ፣ አንድ ነገር scholars ምንድን ነው የሚሉት፣ የ paleography የሚባሉ ትምህርት ላይ ስታጠና አንድ ነገር original autography ነው ለመባል ጸሐፊው ለምሳሌ የሚያጽፈውና የሚጽፈው፣ ለምሳሌ እኔ አሁን የሆነ ነገር ስነግረህ አንተ ከጻፍክ ወይ ራሴ ከጻፍኩት እሱ ነገር original ነው የሚባለው። የሆነ ነገር ከኔ ከባለቤቱ ሰምተህ ማለት ነው። አሁን ለምሳሌ እኔ አሁን የሆነ ነገር ብነግረህ፣ ናታንዬ እንደዚህ እንደዚህ አድርግ ብዬ ብነግረህ፣ ከዛ በኋላ ብጽፈው አንተ የጻፍከው ነገር ምንድን ነው? Original autography ነው የሚባለው። ከአንተ በኋላ ግን ሌላ ሰው ያንተን ከጻፈው ግን ኮፒ ነው የሚባለው ራሱ በ paleography በሚባል ትምህርት ማለት ነው። ስለዚህ ያንን ነገር የጻፉት ሰሃባዎች ናቸው ከረሱል ሰለላሁ ዐለይሂ ወሰለም በቀጥታ እንትን ያሉ ማለት ነው። እና እንትና ኡስማን ያጻፈው ኢስታንቡል ውስጥ አለ። ያው እንዳልኩ እነዚህ ነገሮች material ኦቹ ለ physical change እና ለ chemical change የተጋለጡ ናቸው። ሰና manuscript የሚባል አለ ራሱ፣ የተለያየ ራሳችን በረሱል ጊዜ የተጻፉ አሉ። ግን እንዳልኩ የሆነ እንትን ሊል ይችላል፣ የተበጠሰ ነገር ሙሉ ላይሆን ይችላል ራሱ ያለው። ግን እኛ ጋር ዋናው ነገር ቃል የገባው ከትውልድ በትውልድ የሚተላለፈው በልብ ላይ ነው የሚታፈዘው። ሱረቱ ቅያማ ምዕራፍ 75 ቁጥር 16 ላይ ቁርአንን አንብቡት፣ አንብባችሁ በጨረሳችሁ ጊዜ እኔ በልባችሁ ላይ ሰበስበዋለሁ ብሎ ቃል ገብቷል አለ። አንደኛ ነገር። ሱረቱ ቀመር ምዕራፍ 54 ቁጥር 17 ላይ ቁርአንን በቃላችሁ memorized እንድታደርጉት አገራ ነው ይላል። ከዛ memorizer የት አለ ብሎ ጥያቄ ይጠይቃል አለ ራሱ። ሱረቱ ሂጅር ቁጥር 9 ላይ እኛ ቁርአንን አውረድ ነው እኛ ጠባቂዎቹ ነን። ስለዚህ ይሄ ራሱ ማግራቱ በሰው ልብ እንዲታፈዝ በመደረጉ 14 ትውልድ ውስጥ 14 ትውልድ ላይ በሙተዋቲር ነው የመጣው፣ በቅብብሎሽ ነው የመጣው። ሙተዋቲር ማለት በጀማ ነው፣ የሆነ በአሃድ የሚባል ዘገባ የለውም። ራሱ transmission ኑ ሲመጣ በጀማ ነው፣ በገፍ ነው፣ ከትውልድ ወደ ትውልድ ነው እየተቀባበለ የመጣው እየታፈዘ ማለት ነው። እና አሁን እኔ ያለው ከኔ በኋላ ደግሞ ልጆቼ ያሉ ኢንሻአላህ ልጆቼ በቃላቸው ይዛሉ። ከዛ በኋላ እኔም ደግሞ አሁን እየሞከርኩኝ ነው ያለሁት፣ እየታገልኩኝ ነው ያለሁት። አላህ እንዲያገራልኝ እንደው ዱዓ ቢደረግልኝ እያልኩኝ ነው ያለሁት ራሱ ማለት ነው። ይከብዳል፣ ግን ሙራጃ የሚባል አለ፣ ክለሳ ቶሎ ቶሎ ማየት አለብህ፣ እንትን ማለት አለብህ። እና በእንደዚህ አይነት መልኩ ነው እየተቀባበለ ትውልዱ የመጣው ማለት ነው። ይሄ ነው ያለው ማለት ነው።
Okay፣ እሺ፣ ይሄኛው ተረድቼዎታለሁ። እሺ፣ ሁለተኛውን ጥያቄ ልቀጥል። ሁለተኛው ደግሞ ምንድን ነው? ያው ቅድም ስታወሩ ከነበረው ጋር እያያዛል። በረከት ከሚባለው ሰውዬ ጋር ልጅ ሰው ጋር ስታወሩ ከነበረው ጋር እያያዛል እና ምንድን ነው አሁን እነዚህ ነቢያቶች ከሙሐመድ በፊት የነበሩት ነቢያቶች አሁን ለምሳሌ በእናንተ ማለት ነው ኢሳን ሊሆን ይችላል ወይንም ከኢሳ በፊትም ያሉትን እነሱን ሙስሊም ናቸው የሚባልበትን ከ point ኦች ውስጥ አንዱ ለምሳሌ ሙስሊም ማለት ለአንድ አላህ ተገዢ ነው፣ like የቃሉ ትርጉም ማለት። ስለዚህ ለአንድ አላህ ተገዢ በመሆናቸው ሙስሊም ናቸው የሚል ሀሳብ አለና አሁን ለምሳሌ ለአንድ አምላክ መገዛት like monotheism ም ነው። Monotheist ኦች በሙሉ ለአንድ አምላክ ነው የሚገዙት almost። እና ከዛ ውጪ I mean እንደ ማስረጃው ለምሳሌ እኔ ከቁርአን ላይ ያሉትን እነ ኢሳ ምናምን ሙስሊም ናቸው የሚለውን እሺ ከቁርአን አንጻር accept አድርገዋለሁኝ። ግን ከቁርአን ውጪ monotheist መሆናቸውን ሳይሆን some kind of የሆነ እንዴት ነው ከዛ የተለየ argument የምታነሱት point አላችሁ? Like ኢሳ ሙስሊም ነው ስትሉ ማለትም the same አሁን ለምሳሌ monotheism ማለት የአንድ አምላክ really እኛ ዛሬ ላይ የያዝነው አላህ ነው ስትሉ ከቁርአን አንጻር ከሆነ እንደ እምነታችሁ accept አድርገዋለሁ። ግን like ከዛ ውጪ ደግሞ እንዴት ነው point ኦችን አንስታችሁ ሌላ argument point አላችሁ ወይ ነው?
ግን ሊኖረን ይችላል።
ሌላ point of አላችሁ?
ግን ምን መሰለህ ተመሳሳይ ነገር ነው የሚጠየቀው። ራሱ ተመሳሳይ ነገር ጥያቄውን ተገልብጦ ቢመጣ አደጋ አለው። እንደዚህ አይነት ጥያቄ እመልስልሃለሁ እኔ አንዳንድ ነገሮችን እሰጣለሁ። ምክንያቱም የአንተ የናቲ point ማወቅ የሚል ነገር ነው ያየሁት ማለት ነው። አንተና በረከትን አሁን እዚህ ሳያችሁ በቃ politely ትጠይቃላችሁ። ጥያቄውን በአግባቡ ያልተመለሰላችሁ ካለ ከእንደገና ገልበጥ አድርጋችሁት ታመጡታላችሁ እንጂ ዝም ብሎ ድርቅና ምናምን እስካልሆነ ድረስ እውቀት በመማር እስከሆነ ድረስ በጣም ደስ ብሎኝ ነው ጥያቄያችሁን ማዳመጠው ማስተናግደው። ኢንሻአላህ ጥያቄው ተገልብጦ ሲመጣ ለምሳሌ አንዳንድ ጊዜ እኛ ሙስሊሞች ነን። ስለዚህ ቁርአን ላይ ያለውን ነው የምንቀበለው። ቁርአን ላይ ካለው ነው evidence መስጠት ያለብን። ግን ተገልብጦ ቢመጣ አሁን ለምሳሌ ፈጣሪ ያህዌ ስለመሆኑ ማስረጃ ከሙሴ በፊት ማስረጃችን ምንድን ነው ተብሎ ቢጠየቅ መልስ የለም። ራሱ አይተህ ከሆነ ከሙሴ በፊት ለምሳሌ ያለ ወይ ራሱ ከሙሴ በፊት ናቲ ጥያቄ ነው። አሁን example ነው የምሰጠው። ዮድ ሄ ቫቬ የሚባለው ነገር አለ ከሙሴ በፊት? እነ አብርሃም ያውቁታል፣ እነ ኖህ ያውቁታል፣ እነ ሄኖክ ያውቁታል። Example ነው የምነግርህ። ያውቁታል ናትዬ?
እኔ እንጃ I don't know, I mean Bible depend ነው።
እሱን ነው
ግን ከዛ በፊት manuscript ኦች የሚገኙ ከሆነ maybe
አለ መጽሐፎች ነበሩ፣ ግን የሉም። አሁን መጽሐፎቹ የሉም። ግን አሁን ሙሴ ነው የሚጀምረው። የእናንተ መጽሐፍ ከሙሴ ነው የሚጀምረው፣ ቶራህ ከሚባለው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ ምናምን የሚባሉ ያንን ሙሴ ነው የጻፈው ብለን እንቀበለው።
ሙሴ ብቻ ነው ያለን evidence፣ ሙሴ ብቻ ነው በቃ።
በቃ ከሙሴ በፊት የለም። በቃ ከሙሴ በፊት ያለ ነገር አሁን አብርሃም የሚባለው ነቢይ ስለመሆኑ ምንድን ነው ማስረጃ ከሙሴ? ጥያቄው ልክ እንደዚህ ነው የተጠየቅነው። እኛ ማለት መልስ አንሰጥም ማለታችን አይደለም። እንደዚህ ብለን የምንሸፍነውም ነገር አይደለም። ግን ስትመለከተው ልክ እንደዚህ አይነት ነገሮች ይመጣሉ። ራሱ ልክ ምንድን ነው የታለ የሰበከ ማን አለ ምናምን ነገር ተብሎ አይጠየቅም። ራሱ ከእንትን በፊት ማለት ሙሴ ነቢይ ስለመሆኑ ማስረጃ አለን ከ Bible ውጪ? አንድ ልታመጣ ትችላለህ? Archaeological፣ anthropological፣ physiological ማስረጃ ከ Bible ውጪ? ኢየሱስ ከድንግል ማርያም በድንግልና መወለዱን ከ Bible ውጪ ልታመጣ ትችላለህ ማስረጃ ተብሎ ቢጠየቅ ማንም ሰው ማምጣት አይችልም። ራሱ ለምን አንተ ክርስቲያን ነህ፣ እንደ ክርስቲያንነት ከምታምንበት ነው መጠይቅ። ስለዚህ አይ Bible ን አለም ለሚል ሰው ምንድን ነው የምታደርገው? Logic ነው የምታወራው። Logic ደግሞ ማውራት ያለብህ ስለ ማርያም በድንግልና ወልደዋለች አልወለደችውም ሳይሆን ፈጣሪ ያለ ወይም የለም ነው መጀመሪያ መነጋገር ያለብህ። ሃይማኖት ያስፈልጋል አያስፈልግም የሚለው ነው logically ሰው ማውራት ያለበት እንጂ ማርያም በድንግልና ወለደችው አልወለደችው እሱ የሚመለከተው አይደለም። እሱ የሚመለከተው ሃይማኖት ያለው ሰው ነው የሚመለከተው ያ ነገር evidence የቱ ጋር ነው ያለው ምናምን የሚለውን ነገር ለመነጋገር ማለት ነው። እና ጥያቄዎቹን አንዳንድ ጊዜ ስለ እስልምናቸው ከሆነ የምንጠይቀው ቁርአን ላይ ነው መጠየቅ ያለብን። ነገር ግን ምንድነው መሰለ እንዲሁ እንትን ስትለው አሁን ወደ Bible ልገባል ነው ወደ መልሱ ማለት ነው። እንትኑ logic ኡን እንድትረዳው ነው። Double standard ነው ይሄ። በሰፈሩት ቁና መሰፈር ይባላል። በ double standard የሚባል ነገር አለ። ምንድነው መሰለ ጥንት የነበሩ ነቢያቶች ከ I think ብሉይ ኪዳን ላይ የነበሩ ነቢያቶች መጀመሪያ ትምህርታቸው divine revelation የሚመጣ በሚባለው ዕብራይስጥ ነው። ይሄን ታውቃለህ ናትዬ? ናቲ?
አንዴ ይድገሙት፣ አልተሰማኝም።
ጥንት የነበሩ ነቢያቶች የሚመጣላቸው የነበረው divine revelation ኑ Paleo በሚባል ዕብራይስጥ ነው። መጽሐፋቸውም የተጻፈው Paleo በሚባል ዕብራይስጥ ነው። ይሄን ታውቃለህ?
I don't know፣ አላውቅም ነበር። እሺ
ከዛ በኋላ በዛ ነበር የተጻፈው። ከዛ ምን አደረጉ? ወደ ግሪክ ገለበጡት። Greek Septuagint የሚባል 70 ሊቃናት ይባላሉ። በ280 ከክርስቶስ ልደት በፊት እና መጀመሪያ የነበረው ጠፍተዋል ራሱ። አሁን የመጀመሪያው የብሉይ ኪዳን መጽሐፍ በመጽሐፍ ደረጃ ያለው Greek Septuagint ነው። እነ ሰማርያም Dead Sea Scrolls የሚባሉት የሚሙት ባህር ጠቀለም እነ ማሶሬት ምናምን የሚባሉትም በኋላ ላይ ነው የመጡት ራሱ። ስለዚህ መጀመሪያ የነበረው የምንትኖች ጽሁፎች ለረጅም ጊዜ የነበሩ ጠፍተዋል። Even ሁላ ነው የጠፋው ራሱ። አሁን የምታየው ያለው ጥንት የሚባለው Greek Septuagint ነው። እሱም ደግሞ የትርጉም ስራ ነው ራሱ። ስለዚህ ምን ተብሎ ነቢያቶች በትክክል ፈጣሪያቸው ምን ነበር የሚሉት የነበረው አጨቃጫቂ ነው። የተለያየ archaeologist ኦች፣ anthropological ማስረጃዎች አላህ የሚለውን ስም ይጠቀሙ እንደነበረ በ Paleo ዕብራይስጥ አላህ ተብሎ መጠቀም እንደሚቻል የሚያሳዩ መረጃዎች እየወጡ ነው በአሁኑ ሰዓት archaeologically ማለት ነው። Encyclopedia Britannica፣ Encyclopedia Judaica፣ Encyclopedia Islam፣ የተለያየ መድብለ እውቀቶች ያው scholastic እና academic የሆነ approach ኦች ያሉባቸው ነገሮች አላህ የሚለው ስም በ Semitic background ውስጥ ወይም በሴማዊ ቋንቋ ዳራ ውስጥ Proto Semitic በሚባለው ነገር በአረማይስጥ ራሱ አላህ ይባል እንደነበረ መረጃዎች እየወጡ ነው ያሉት። Even ኢሳ ኢብኑ መርየም ዓለይሂ ሰላም ወይም ኢየሱስ በእናንተ እና ሐዋርያቱ የገሊላ ሰዎች ነው። እዛ አካባቢ ሲጠቀሙበት የነበረ ቋንቋ ራሱ አረማይስጥ ነው። ራሱ ኢየሱስም ያስተማረው አረማይስጥ ነው። Divine revelation የመጣው እና በአረማይስጥ፣ በ Akkadian፣ በ Paulician፣ በአረብኛ፣ በ even እንኳን በግዕዝ እንኳን ይላሉ አላህ ዋህድ፣ ህላዌ ዋህድ፣ መለኮት ዋህድ ይባላል የሚል ነገር አለ ይላሉ። አላህ አንድ ነው፣ ህላዌ አንድ ነው፣ መለኮትነቱ አንድ ነው ብለው ይላሉ አሉ። ስለዚህ ከዛ ጥንትም የነበረ አንድ አምላክ ነው ሲመለክ የነበረ። አይሁዳያኖች በወጥነት ደረጃ ነው የምነግርህ፣ በወጥነት ደረጃ ሙስሊሞች የሚያምኑት ጥንት የነበረውን የአብርሃምን አምላክ ነው ብለው ነው የሚያምኑት። እጋብዝልሃለሁ ከፈለክ፣ እዚህ አይሁዳያኖች አሉ፣ እዚህ ራሱ ቲክቶክ ላይ አሉ። ጥንት የነበረውን አንዱን አምላክ ነው የሚያመልኩት። ነገር ግን መሐመድ ነብይ ብለን አንቀበልም፣ ኢየሱስ ነብይ ነው ብለን አንቀበልም እንደ ሙስሊሞች የሚል ነው እንትን ያላቸው። አንዳንዶቹ እንደውም ትንሽ እንትን ይላሉ። ምናልባትም ለአረቡ ዓለም የተላከ ሊሆን ይችላል። አረቡ ዓለም ውስጥ ሽርክ የሚባለው ወይም ደግሞ የጣዖት አምልኮ፣ ባዕድ አምልኮ ነበረ፣ ለዛ ሊሆን ይችላል እንጂ እንዴት ሊገረዙ ቻሉ? የእነሱ ጥያቄ እሱ ነው። ከአብርሃም ያገኙት ነገር ነው። በእስማኤል በኩል የመጣ ነው። የአብርሃምን እምነት ነው ያ ቤተሰብ ይዞት የመጣው። በኋላ ላይ ግን ቅዱስ የሚሏቸውን ሰዎች ቅርጽ እያበጁ እንደ ቅርጽ አድርገው ማምለክ ጀመሩ ማለት ነው። ያንን ነገር ነው ረሱል ሰለላሁ ዐለይሂ ወሰለም አንደኛ ከመጡበት ተልእኮ መካከል ያንን ነገር ለማስወገድ ነው ማለት ነው። እና ጥንት የነበረውን ነው የምናመልከው። ቁርአን ላይ በደንብ ዝም ብለህ በሌጣውና በግርድፉ ዝም ብለህ አንብበው general overview የምታገኘው ነገር ምንድነው? Figure out የምታደርገው ነገር ይህ ጥንት የነበረው አምላክ ነው። ቁርአን ላይ ያለው አምላክ ጥንት የነበረው አምላክ ነው። ሙሳን ባህሩን በበትር ምታ አልነው እያለ ራሱ ነው ባለቤቱ የሚናገረው። ኖህን ላክ ነው፣ ኢብራሂምን ላክ ነው፣ ኢሳ ኢብኑ መርየም ዓለይሂ ሰላምን ላክን እንዲያደረግን ምናምን ብሎ የሚናገረው ራሱ። ያ ነገር የሚነግረን ደግሞ ለምዕመናን መገሰጫና ማስታወሻ ነው ብሎ ነው የሚነግረን። እና I think ጥያቄን address አድርጌው እንደሆነ አላውቅም ራሱ። እና ጥንት የነበሩትም ያው መልኩት የነበረው አንድ አምላክን ይገዙ እንደነበረ ምንም እንትን የለውም ራሱ ይላሉ። ሙስሊም የሚለው ነገር አብርሃም ከመጽዮን አንድ ቀን እንደዛ ነው ያለን ራሱ። አብርሃም ሙስሊም ነበረ ነው ያለን ራሱ። ሙስሊም ማለት ያው አንድ አምላክ በብቸኝነት የሚያመልክ የነበረ ነው የሚለው። እና አይተህ ከሆነ ሱረቱን ነምር ምዕራፍ 28 ላይም እንደዛ ነው። ሲመጡ ቁርአን ሲነበብላቸው ሊያምኑ ሲሉ እኛ እኮ ከሱ በፊትም ሙስሊሞች ነበርን አሉ። That means አንድ አምላክን ነበር ስናመልክ የነበረው ለማለት ፈልገው ነው። እና ከዛ አንጻር ነው ብቸኝነት ካመለከ ሙስሊም ነው ያ ትሉ ማለት ነው። ግን ምንድነው መልእክቱን አሁን የቁርአንን መልእክት ከሰማበት ጊዜ ጀምሮ ግን ሁጃ ይቆምበታል፣ ፍርድ ይቆምበታል፣ ይጠየቃል፣ ያስጠይቀዋል ለማለት ፈልጌ ነው። I think ካላልኩ ሀሳብ እንትን ካላልኩኝ አርመኝ።
እንደዚህ አሁን ለምሳሌ አብርሃም አሁን ለምሳሌ ሙስሊም ነው ወይንም አይደለም የሚለውን address ሲደረግ እንዴት ነው? ለአንድ አምላክ መገዛቱ ሳይሆን ለአንድ አላህ መገዛቱ ነው። አላህ አምላክ አይደለም እያልኩኝ ያለሁትኝ፣ እዚህ ጋር እያልኩ ያለሁትኝ ያ እየተገዛለት የነበረው አምላክ አላህ መሆን አለበት ነው። ለምሳሌ አንድ ሰው ለአንድ የውሸት አምላክ maybe ለጣዖት ሊሆን ይችላል ቢገዛ monotheist ነው አይደለ? ለአንድ አምላኬ ብሎ ላሰበው ነገር እየተገዛ ነው። ስለዚህ ይህንን ሰውየው ለምሳሌ ለአንድ አምላክ ተገዛና ሙስሊም ነው ማለት ስለማንችል ከዛ ነው። በቋንቋ ደረጃ ደግሞ ምንድነው አሁን ግራ ሲያጋባኝ የነበረው፣ ለምሳሌ በአረብኛ አላህ የሚለው ቃል ትርጉሙ ምንድን ነው? በአረብኛ። ከዛ ደግሞ specially እነሱ at that time በሚጠቀሙባቸው ቋንቋዎች ላይ አላሃ፣ ኤላሃ ወይም የተለያዩ ወደ አምላክ refer የሚያደርጉባቸው name ኦች ትርጉማቸው ምንድን ነው? አሁን ለምሳሌ አላሃ ማለት አምላክ ማለት ከሆነ ትርጉሙ ወይንም God ማለት ከሆነ በአረብኛ ሲመጣ ያ አላሃ የሚለው ስም ኢላህ ነው የሚሆነው። ያው ይሄኛው ትንሽ ያየሁት ነገር ነው። ኢላህ ማለት አምላክ ማለት ነው። ኢላህ ማለት የራሱ as a name የራሱ ትርጉም አለው። ምን እንደሆነ አላውቅም። ግን በቋንቋ በስም ደረጃ በ Aramaic ያለው አላህ የሚለው ቃል ትርጉሙ አሁን በአረብኛ ላይ ከመጣው አላህ ከሚለው ቃል ጋር ትርጉማቸው ተመሳሳይ ነው ወይ የሚለውንም ነገር አብረን ብናየው maybe አሁን ካልካቸው point ኦች አንጻር valid ሊሆን ይችላል ብዬ ስለማስብ ነው።
አዎ፣ አንደኛ አላህ የሚለው ስም ለጣዖት አገልግሎት ላይ የዋለበት ስም የለም።
እሱን አያይዘው።
በታሪክ ውስጥ ነው የምነግርህ። ራሱ ማለት ከጥንት ጀምሮ የነበሩ አባቶች Semitic background ውስጥ ፈጣሪ የሚጠቀሙበት ስም እንደነበረ ተነግሯል። አንድ እሱን ያዝልኝ። የተለያየ መድብለ እውቀቶች አሉ። ከፈለክ ልሰጥ እችላለሁ፣ እያንዳንዱ ነገር ማለት ነው። ምንም እንትን ችግር የለብንም ለመረጃው ማለት ነው። አላህ ማለትና ኢላህ ማለት ምንድን ነው ልዩነታቸው ሲባል ኢላህ ማለት አምላክ ማለት ነው። Simply God ማለት ነው በእንግሊዝኛ። በአማርኛ አምላክ ማለት ነው። በዕብራይስጥ ኤሎሃ ወይም ደግሞ በግሪክ ቴዎስ ብለን የምንለው፣ በላቲን ደግሞ እንደዚህ Deus ምናምን ነገር Gott ምናምን በጀርመንኛ በተለያየ ነገር አምላክ ከሆነ የምትለኝ ማለት ነው። በአረማይስጥም ራሱ ኤላህ ይባላል። ኤላህ ነው የሚባለው። አላህ ግን ካልክ ሙሸደድ አድርገህ ካደረግከው ግን አምልኮ የሚገባው ማለት ነው ትርጉሙ። ትርጉሙ ከሆነ የፈለግከው ማለት ነው። አሁን ለምሳሌ example ልስጥህ። የመጀመሪያው ሰው ማን ነው በምድር ላይ? የመጀመሪያው ሰው የሁላችንም አባት ማን ነው? ናትዬ?
አዳም።
አዎ አዳም ነው። አዳም ይባላል በዕብራይስጥ። አዳም ትርጉሙ ምንድን ነው? ሰው ማለት ነው ትርጉሙ። ሔዋን አዳም እንደተባለች ታውቃለህ? በአማርኛ አዳም እንደተባለች ታውቃለህ? ዘፍጥረት 5:3 ላይ ወንድና ሴት አድርጎ ፈጠራቸው፣ በፈጠራቸው ቀን ስማቸውንም አዳም ብሎ ጠራቸው ይላል። ሔዋን አዳም ናት ወይ ብለህ ብዬ ብጠይቅህ ወይ አዳም እኮ ማለት ሰው ማለት ነው ትርጉሙ ብለህ ትለኛለህ። ዘፍጥረት 6:4 ላይ እግዚአብሔር ሰው በመፍጠሩ ተጸጸተ ለሚለው ሰው ለሚለው የገባው ቃል አዳም ነው። አንተም አዳም ነህ። ነገር ግን ለመጀመሪያው የነበረው አዳም ለአዳም ምኑ ነው ሲባል የባህሪ ስሙም ነው የተጸውዖ ስሙም ነው። ለአንተ ግን የባህሪ ስምህ ነው ሰው የሚለው ነገር ሰው ነህ አንተም እኔም ሰው ነኝ። ምንድን ነገር ግን የተጸውዖ ስም አለ ራሱ ናቲ ትባላለህ፣ እኔ ወሂድ እባላለሁ። ለምንድን ነው የመጀመሪያው ሰው ስሙ ማን ነው? የተጸውዖ ስሙ ማን ነው ሲባል የተጸውዖ ስሙ አዳም ነው። ግን ብዙ አዳሞች አሉ አሁን በዓለም ላይ። ስለዚህ የእያንዳንዱ አዳሞች የተጸውዖ ስም አላቸው። ፈጣሪ ግን ሁላችንንም የፈጠረን አንድ አምላክ ይሄ ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ አንድ ነው። ይሄ አንዱ አምላክ አላህ የሚለው ለሱ ኢስሙል ዛትም ነው ኢስሙል ዓለምም ነው። በእኛ በኢስላም አስተምህሮት ውስጥ የተጸውዖም ስሙም ነው የባህሪም ስሙም ነው ራሱ የነዋሪ ስሙም ነው የተጸውዖም ስሙ ነው ራሱ። ስለዚህ አላህ ማለት ከጥንትም ጀምሮ አላህ ነው፣ ሌላ አላህ የለውም። ስለዚህ አላህ የሚለው ለአላህ የተጸውዖም ስሙም ነው የዛቱም ስም ነው ራሱ። የዛት ማለት ምንድን ነው በአማርኛ? በ essence የ essence ኡ ስም ነው ራሱ። ከዛ አንጻር ነው የምንከተለው ማለት ነው። እኛ የምንፈልገው ነገር ምንድን ነው? አረብ ክርስቲያኖች በጣም የሚገርም ነገር አላህ የሚለውን ስም ይጠቀሙበታል። የጣዖት ስም ቢሆን ኖሮ አላህ የሚለውን ስም አይጠቀሙበትም። ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማይና ምድርን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ለሚለው በመጀመሪያ አላህ ሰማይና ምድርን ፈጠረ ነው ያስቀምጡት። አላህ ሙሴን ላከው። አላህ ሙሴን እንትን አለው። ሙሴ ጋር መጥቶ እኔ አላህ ነኝ ከኔ ሌላ አምላክ የለም አለው ይላል። አረብ ማለት አላህ የሚለውን ስም እንደው ሌላ ነገር ቢሆን ኖሮ እንደዛ አይሉትም ነበር። አላህ የሚለው ስም ለጣዖት ስም ሆኖ ገብቶ አያውቅም። Even ለፍጡራን ሁላ ገብቶ ነው የምነግርህ። በጣም ትልቅ ማስረጃ ነው የምሰጥህ። Bible ላይ አላህ የሚለው በአረብኛ ከፈጣሪ ውጪ ለሌላ አካል አይጠቀምበትም። አረብ ክርስቲያኖች ናቸው እንደዛ ያደረጉት። ምን ገብቷቸው ነው እነዚህ ሰዎች ሲጠሩት የአረብ የአላህ ይሉታል። ራሱ አላህ እያሉ ነው የሚጠሩት አረብ ክርስቲያኖች። አንድ ማንነት ይሄ አንድ identity ባይሆን ኖሮ እንደዛ ብሎ አይጠቀሙበትም ነበር። ከዛም ባሻገር አይሁዶች ጋር ነው አሁን ነጥቡ ያለው እኮ አይደል? እነሱ ከክርስቲያኖችም አሁን ችግሩ ያለው ምንድነው መሰለ? አላህ የሚለውን ላለመቀበል እናንተ የምትፈልጉት፣ ይቅርታ አድርግልኝና፣ ክርስቲያኖች የሚፈልጉት፣ ክርስቲያኖች ስለ ፈጣሪ ያላቸው እሳቤና ሙስሊሞች ስለ ፈጣሪ ያላቸው እሳቤ የተለያየ ነው። ስለዚህ የግድ ምንድነው ከእናንተ እንትን የምትሉት የእናንተ አላህና የኛ አላህ ይለያል ይላሉ አንዳንድ ሰዎች ይመጡና የኛ አላህ ምንድነው? የኛ አላህ ራሱን በሶስትነት የገለጸ ነው። አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ አካላት ወይተዋሐዱ በመለኮት። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በስም በአካል በግብር ሶስት ነው፣ ወይ ደግሞ አንድ ነው። በማንነት ሶስት ነው፣ በምንነት አንድ ነው ተብሎ ነው የሚታመነው። ስለዚህ ይሄ ነገር አንድ አይነት ስላልሆነ ነው ራሱ። ግን አይሁዳያኖችን አከሷቸውም እናንተ እንደዛ ብላችሁ። አይሁዳያኖች ፈጣሪ በማንነትም በምንነትም አንድ ነው ብለው ነው የሚያምኑት ከጥንትም ጀምሮ። አንድ ቀንም ለደቂቃ ያክልም አንድም ሶስትም ነው ብለው አስተምረው አያውቁም። እነሱን ግን ምንም አትሉም። እኛ የእኛ የምናመልከውና የአይሁዳያኖችን አምላክ ነው እኛ የምናመልከው ትላላችሁ። ግን እነሱ ግን እንደዛ አድርገው አይደለም የሚቀበሏችሁ። ጣዖት ነው እያመለኩ ያሉት። ሶስት የሚባል ነገር የለም። እንደውም የሚመስላቸው ኢየሱስና ሐዋርያቶቹ እንደዛ ያስተማሩ ነው የሚመስላቸው። ከብዙ አይሁዳያኖች ጋር ማዋም እሱ ነው። No፣ አይሁዳያኖች ትልቅ misrepresent ያደረጋችሁት ክርስቲያኖች በሚሏችሁ ነገር ነው እንጂ Bible ን ብታነቡት ኢየሱስ ዘዳግም 6:4ን ጠቅሶ ማርቆስ 12:29 ላይ እስራኤል ስም አምላካችን አንድ ጌታ ነውና ብሎ ነው ያስተማረው። እሱ ያስተማረው ትምህርት አንድ rabbi የነበረ ጸሐፊ scribe ምንድን ነው ያለው? ቁጥር 32 ላይ በእውነት አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ፣ አንድ ነው ማለት ትክክል ነው ብሎ በቃ agree አድርገዋል። ሐዋርያቶችም አንድም ሶስትም ነው ብሎ አስተምረው አያውቁም። አንድ አምላክ አለ ብሎ አስተምሮናል። የአንድ አምላክ አብ ነው ብሎ ነው ያስተማሩ። ራሱ ኢየሱስን የላከው የኢየሱስ አምላክ ኢየሱስን የላከው እሱ አንድ አምላክ ነው ብሎ አስተምሮናል። Even በ Bible አሁን ባለው Bible እንኳን ብንመለከተው ማለት ነው። I think የ manuscript ኦች ችግር ቢኖሩም፣ የኮፒዎቹ ችግሮች ቢኖሩም፣ textual variant ቢኖርም፣ ግን እንደዛም ሆኖ ግን ቢያንስ ለሙስሊም ቅርብ የሆነ ነገር አለው ራሱ። ከዛ አንጻር ነው የሚታየው። ናትዬ I think ጥያቄ መልሽ እንደሆነ አላቅም። እንግዲህ እስቲ ደግሞ ለሌሎቹ ደግሞ እድል እንስጣቸው እና እንትን እንበላቸው ማለት ነው። አትጥፋብን።
እሺ፣ በቃ ሌላ ጊዜ እንቀጥለዋለን፣ ወይንም ካልሆነ ሰላም ሁኑ እና ኢንሳይክሎፒዲያዎቹ ቻናሎች ካሉ
ሰላም ዋል። አመሰግናለሁ። አሉ አሁን እንትኖች አሉ፣ ቤተ መጣጥፍ አለን፣ article ኦች አሉን ራሱ እና ብትጎበኛቸው ደግሞ ደስ ይለናል ጊዜ ሰጥተህ።
ባለ እሺ፣ check አደርጋችኋለሁ በቃ።
እስቲ አብዱልከሪም አለ። አሰላም አለይኩም ሀቢቢ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ።
ቻናሉን አሳየው ከፍተህ ጊዜ ካለ።
ኧረ
በረከትም ይኸው ቻናሉን እሺ፣ ያለውን የ library ያችን ነው፣ ቤተ መጣጥፍ ነው፣ article ነው።
ይታያል ይታያል። ያው እዚህ ላይ ማየት ትችላለህ። ቴሌግራም ላይ ሁሉም ጽሁፎች አሉ። በነገራችን ላይ blurred ሆኗል። ይታያል።
ይታያል በደንብ።
እዚህ ላይ ማየት ትችላለህ። ብዙ ብዙ ትምህርቶች ያሉት በነገራችን ላይ almost ሁሉንም የትኛውንም አይነት ስለ መጽሐፍቶች፣ መለኮታዊ መጽሐፍቶች ያወራል። ስለ ኢስላም ያሉ ነገሮችን ያነሳል። ነገረ ክርስቶስ፣ ስላሴ ሳይቀር ሁሉ almost ሁሉንም topic ነው የሚይዘው። ሁሉንም topic እዚህ ላይ ማግኘት ትችላለህ። ሁሉንም topic ማለት ነው። በቃ ብዙ መጽሐፍቶች አንድ እንትን ላይ ማለት ነው። በቃ ራሱ ትልቅ library ብለው ወሰደው። በጣም ትልቅ library እና እዚህ ላይ ሁላችሁም እየገባችሁ እስቲ ቴሌግራም ላይ ያው እዚህ ላይ ያለውን link እንትን እያላችሁ መግባት ትችላላችሁ። እስቲ ይሄን link ጽፋችሁ ሄዱ። በጣም ነው የሚጠቅማችሁ። ውስጥ በቃ ምንም ነገር ሳይሆን ይሄን ጽሁፎች ላ ከመጀመሪያ ጀምራችሁላ ወደ መጀመሪያው ጽሁፍ ሄዳችሁ ከዛ ወደ ታች ብታነቡት በጣም ትልቅ እውቀት ነው።
በቃ ምን እንደምታደርጉት ወደ መጀመሪያው ተመለሱ። ከዛ ቁጭ ብላችሁ ጊዜ ወስዳችሁ እያንዳንዷን ጽሁፍ ብታነቧት ሁሉንም topic ሚይዝ ነው። ሁሉንም በቃ እና እንጃ 100 መጽሐፍ ከማንበብ አይተናነስም። ከመጀመሪያው ጀምራችሁ ካነበባችሁት 100 መጽሐፍ ከማንበብ ማለት ነው። Link ኡን አሳየን። እሺ ይታያቸዋል። ያው እዚህ ጋር ያለውን ጻፉትና ከዛ click ስታደርጉ ይወስዳቸዋል። ማስፈንጠሪያውም ማለት ነው። ማስፈንጠሪያው። ከዚህ በተጨማሪ ደግሞ መጽሐፍቶች አሉ። እነዛን ለማግኘት ሞክሩ። ብዙ መጽሐፍቶች አሉ።
ገበያ ላይ የሉም ሁሉም በአሁኑ ሰዓት።
Okay።
አልቋል።
አይ በቃ እዚህ ላይ ማግኘት ትችላላችሁ። በቃ አብዛኞቹን እዚህ ላይ ማግኘት ትችላላችሁ። እያንዳንዱ ትምህርቶች ናቲ አይተዋል። ናቲ
አይ አለኝ እኮ ቻናሉ፣ እኔ just encyclopedia ዎቹ ለብቻ ካሉ ብዬ ነው።
እዚህ ላይ ማግኘት ትችላለህ። ሌሎቻችሁም ማግኘት ትችላላችሁ።
37,000 ነው፣ 100,000 አስገቡት። እንትኑን መማር ለሚፈልግ ሰው እየሰጣችሁ ያጀማ እንደዛ አድርጉት።
አዎ
በውስጥ እየላካችሁ ለሰዎች ለሚፈልጉ ሰዎች ምናምን በየዋትሳፑ በየቴሌግራሙ ባለው ነገር በየሜሴንጀሩ ምናምን እየላካችሁ ለሰዎች ማለት ነው። ለክርስቲያኖች ብቻ ሳይሆን ለሙስሊሞችም ገብተው ቢያነቡ ጥሩ ነው። ትሩፋት እንዲያገኙ ማለት ነው።
ያ ሁሉም ሙስሊም ነው ማንበብ ያለበት። በነገራችን ላይ ይሄ ጭራሽ ለእንትን አይደለም፣ ለክርስቲያን ለሙስሊም የሚል ሳይሆን የትኛውም በቃ እዚህ ስለ ሃይማኖት ማንበብ እፈልጋለሁ የሚል ለመወጥ ነገር አይደለም። Just እውቀት እንዲኖረኝ ማጥናት ሁላ እፈልጋለሁ። እኔ መመከራችሁ ቀጥታ እዚህ ላይ ግቡ። ከዛ የመጀመሪያው ጽሁፍ ጀምራችሁ ቁጭ ብላችሁ እያንበባችሁ ነው። ቁጭ ብላችሁ ወደታች ማለት ነው። በጣም ብዙ ነገር የምታውቁት በጣም የተሟላ እውቀት ነው የሚኖራችሁ። እና አጻጻፍ መንገዱ በጣም እንትን ከቃሉ አወቃቀር ይነሳል። ከቃሉ ከየት ነው የመጣው፣ ከምን የተዋቀረ ነው፣ በምን ቋንቋ እንደዚህ ነው፣ በዚህ ቋንቋ የተለያዩ ቋንቋዎችን የዳሰሰ አመክንዮን የያዘ በጣም እንዲሁም ማስረጃዎችን ጽሁፎቹ በጣም ሰፋ ብሎ ነው። ልክ እንደዚህ እንደ ማንኛውም አይነት ጽሁፍ አይደለም። በጣም እንትን ያለ ጽሁፍ ይሄ advanced የሆነ ሁሉ ነገር የያዘ ማለት ነው። ልክ አሁን ገና የምታነቡም ሰው ቀለል ብሎ ተታነቡታላችሁ። Just ንባብ ላይ ጠንከርም ያላለ ለነዛ ሰዎች ደግሞ more አንባቢያን deep ማየት የምትፈልጉም ሰዎች እናንተንም የሚያማክል ማለት ነው። ጽሁፎቹ በጣም ምርጥ ናቸው፣ እጅግ ምርጥ ናቸው። ከቃሉ አነሳስ አድርጎ እንትን ብሎ ነው እንትን የሚላችሁ እና ይሄ ኡስታዝ በጣም አላህ ኸይር ጀዛን ይክፈልህ፣ እድሜን ያርዝምልን እና በጣም እንትን የሚል ነው እና ሁላችሁ ሙስሊሞች እባካችሁ ገብታችሁ ሁላችሁም ከመጀመሪያ ጀምሮ አጥኑት፣ አንብቡት። አይሰለችም። ረጋ ብላችሁ በጣም እንትን እየጣመ ነው እንትን የሚለው flow ውን ደግሞ ጠብቆ ነው። እያንዳንዱ ጽሁፍ flow ውን ጠብቆ ነው የሚወጣው። እንዲህ የተባለበት እንደዚህ ነው እና ማስረጃ እየቀረበ እየሄደ እንደዛ እያለ ነው የሚመጣው። ስለዚህ ሁላችሁም share አድርጉ፣ ደግሞ share አድርጉ። እስቲ ለእያንዳንዱ እስቲ ለ10 10 ሰው ሁላችሁም እዚህ ከገባችሁ ሰዎች ለ10 10 ሰዎች share አድርጉ። ለ10 10 ሰው በቃ ግዴታ ለ10 10 ሰው 10 10 ሰው invite አድርጉ እስቲ 10 10 ሰው እናንተ ማንበቡ 10 10 ሰው invite አድርጉ።
ኢንሻአላህ። እሺ ለላቭ ሰላም ብያለሁ። ላቭ
እሺ ሰላም ነው ኡስታዝ።
እንዴት ነህ? ሁሉ ሰላም?
አለ አለ።
ክርስቲያን ነህ?
አንድ ጥያቄ ነበረኝ። የሆነ ሰዓትም ተገናኝተን ነበር።
እሺ ጠይቅ። እሺ
እንትን ሱረቱል አንፋል ላይ ማለት ነው ቁጥር 23 ላይ
እሺ ጠይቅ።
በውስጧም ደግሞ መኖሩን በአላህ ባወቀ ኑሮ የመረዳትን በመስማት ባሰማቸው ነበር የሚለውን ባወቀ ኖሮ የሚለውን ከምን አንጻር ነው የሚለውን ትንሽ ብታብራራልኝ።
Okay ችግር የለውም። እስቲ አብዱልከሪም ትሄድበታለህ?
አልከኝ ኡስታዝ።
ትሄድበታለህ? ሱረቱ አንፋል ምዕራፍ 8 ቁጥር 23 ላይ ያለው በውስጣቸው ደግ ነገር መኖሩን አላህ ባወቀ ኖሮ ባሰማቸው ነበረ። ሲያብዛ ማለት ደግ የለም ማለት ነው። በሌላ አባባል በውስጣቸው ደግ መኖሩን አላህ ባወቀ ኖሮ ማለት አላህ የሚያውቀው በውስጣቸው ክፉ ነገር መኖሩን ነው ትርጉሙ። አነጋገር እንትን ነው። አላህ የሚያውቀው በውስጣቸው ደግ ነገር አለመኖሩን ነው ማለት ነው ትርጉሙ። ሙፈሲሮች ያስቀመጡት በዚህና መልክ ልክ ነው ራሱ ማለት ነው። ለምሳሌ ኢሳያስ 44 ቁጥር 8 ላይ ይኸው ምን ይላል መሰለ Bible ላይ ማለት ነው። ልክ ተመሳሳይ ነገር ነው። ከኔ ሌላ አምላክ አለን? አምባ የለም፣ እኔ አላውቅም አለ። ማንንም አላውቅም አለ። አላውቅም ይላል። ማንንም አላውቅም አለ ምን ማለት ነው? ያዳአቲ ነው የሚለው የዕብራይስጥ። ያዳአቲ ማለት ያዳ ማለት ነው፣ አወቀ ነው ራሱ። እና ያዳአቲ ማለት ራሱ በል የሚል ነው፣ አፍራሽ ነገር አለችው ከፊት ለፊት አላውቅም ማለት ነው። ራሱ ማንንም አላውቅም ሲል ምን ማለቱ ነው? ሁሉን አዋቂ ከሚለው ጋር ይጋጫል? አይጋጭም። ማንንም አላውቅም ሲል የለም ማለት ነው። ከኔ ሌላ አምላክ አለን? ማንንም አላውቅም ይላል። ስለዚህ አላህ ፈጣሪ የሚያውቀው እሱ ብቻ አምላክ እንደሆነ ነው። ከሱ ውጪ ሌላ አምላክ የለም ለማለት ተፈልጎ ነው እንጂ በእውቀት ደረጃ ስለ እውቀት አይደለም የሚያወራው። ማንንም አላውቅም ሲል የለም ማለቱ ነው። ልክ እንደዛ በተመሳሳይ በውስጣቸው ደግ መኖሩን አላህ ባወቀ ኖሮ ማለት አላህ የሚያውቀው በአላህ እውቀት ውስጥ ያሉ ነገሮች ደግ አለመኖሩን ነው። በመካከላቸው ደግ የለም ማለት ነው። በሌላ አነጋገር ግልጽ ነው ላብዬ?
አመሰግናለሁ ኡስታዝ።
አዎ እንደዛ ነው እንጂ የእውቀት እንትን አይደለም። ሆሴ 8:4 ላይ የምትመለከተው ለራሳቸው ነገስታትን አነገሱ ከኔ ዘንድ አይደለም አለ። አለቆች ግን አደረጉ እኔ አላውቅም አለ። እኔ አላወቅኩም። ለጥፋታቸው ክብራቸውና ከወርቅና ጣዖታት ለራሳቸው አደረጉ አለ። እኔ አላውቅም አለ። እኔ አላወቅኩም አለ። ምን ማለት ነው? እኔ አላወቅኩም ሲል አያውቅም ማለት ነው አይደለም። እኔ አላወቅኩም ማለት በቃ እኔ ዘንድ just exist አያደርግም ያ ነገር እኔ ጋር exist የሚያደርግ ነገር አይደለም። እኔ እውቅና አልሰጠዋቸውም ለማለት ፈልጎ ነው። እንዲሁም በተመሳሳይ አላህ ደግ ነገር መኖሩን በውስጣቸው አወቀ ማለት ደግ ነገር አለመኖሩን አወቀ ማለት ደግ ነገር የለም ማለት ነው። በሌላ አባባል ይሄ linguistical approach ነው Semitic language ላይ። አብዱልከሪም ጨምርበት።
አይ ግልጽ ነው ኡስታዝ።
ደግሞ አላቅም የሚለው ቃል ከእንትን ጋር የተመሳሰለ ነው። ምሳሌ 23:35 ላይ መቱኝ ያውም አልተሰማኝም፣ ጎሰሙኝም አላወቅኩኝም አለ። የጠጣ ሰው መጠጥ የሚጠጣ ሰው ምን ይላል አለ? ሲመቱኝም አለ መቱኝ ያውም አልተሰማኝም፣ ጎሰሙኝም አላወቅኩኝም አለ። መቼ እነሳለሁ ደግሞ ጨምሬ ደግሞ እሻታለሁ ትላለህ አለ። መጠጥ የሚጠጣ ሰው አያውቅም። ልክ አላወቅኩም የሚለው የዕብራይስጥ ቃል የሚጠቀምበት ልክ ሆሴ 8:4 ላይ እንዳለው ነው ራሱ። እኔም አላወቅኩም ይላል። አላወቅኩም ሲል ምን ማለቱ ነው ስንል እውቅና አልሰጠውም። ያንን ነገር እሱ የሚያውቀው እሱ exist የሚያደርገውን ነገር ነው። Non existence ነው እያለን ያለ ነው እንጂ ሌላ ነገር አይደለም። ስለዚህ ደግ መኖሩን ባወቀ ኖሮ ማለት ደግ የለም ማለት ነው። በውስጣቸው ደግ የለም፣ ክፉ ሰዎች ናቸው የተሰበሰቡት በመካከላቸው ለማለት ፈልጎ ነው። I think ግልጽ ነው። Expression አደራረግ ነው።
እሺ ኡስታዝ አንድ ጥያቄ ልጨምር።
ጨምር።
እሺ እኔ ከዚህ በፊትም አናግሬህ ነበር፣ ዋቄ ፈታ ነበር ብዬህ ነበረ። በቅርብ ኡስታዝን በውስጥ አወርቶኝ ያው እስልምናን ተቀብዬ ነበር።
ማሻአላህ አላሁ አክበር አላሁ አክበር አላሁ አክበር። እና ሙስሊም ነው አሁን?
አዎ።
ኧረ በለው እንዴ! ታዲያ እንደዚህ ነው እንዴ የሚነገረው ለኔ? እንዴ አሁን እንትን ቅልጥ ብልህ ምን ትጠቀማለህ? አሁን ተረጋግተህ አላህ ምናምን ነገር ምናምን ከዛ በኋላ ሙስሊም ነኝ ማለት ያለብህ እንጂ ማሻአላህ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር አላሁ አክበር አላሁ አክበር ማሻአላህ ማሻአላህ ደስ ይላል ራሱ ማለት ነው። እና አሁን ሶላት ምናምን መስገድ ጀምራለህ? ሶላት መስገድ
አዎ ኡስታዝን በውስጥ የተለያዩ መጽሐፎችን ልከውልኝ እነሱን እያነበብኩ ነው። አሁን አሪፍ ላይ ነኝ።
አዎ። የማን ነው የማይሰማው? ያጀማ እሰማለሁ። By the way እኔ ታች
ታች እየሰሙ አይመስለኝም። እስቲ ልጻፍላቸው።
Comment ም በደንብ እንትን አይልም።
ኡ ይታያል አብዱልከሪም? ለእኔ አሁን ጠፍቷል።
አይ ይታየኛል። ሪፖርት ነው።
ኔትወርክ ሊሆን ይችላል። እስቲ ልበለው።
የሁላችሁ ነው የማይሰማው አሉ።
አሁንስ no connection ይለኛል። Connection poor ይለኛል።
Poor connection።
No connection ይላል። ምን እንደሆነ አላውቅም። ቆይ እስቲ flight mode ላድርገው።
Okay።
አሁን እሰማለሁ።
እስቲ አሁንስ?
አሁን እሰማለሁ።
እስቲ እኛ ጋር አለ። እስቲ እነሱ እስቲ የማን ድምጽ የለም ይላሉ። እሺ ቆይ እስቲ ይሰማል። አሁን መጣ እያሉ ይሰማል። ኡስታዝ?
አሁን እሰማለሁ።
ይሰማል።
አዎ ኔትወርኩ ይመስለኛል እንደዛ ያደረገው ማለት ነው። አይ ላቭ የሚለን ነገር ያጀማ በቅርቡ ሰልም ያለው አለ። ከዚህ በፊት አንዴ አውርቶኝ ነበረ። አሁን ሻሃዳ ይዣለሁ ያለው አለ። በጣም ደስ ብሎናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። በጣም ደስ ይላል ማለት ነው። ይህን ዜና ከመስማት የበለጠ ምንም ነገር የለም እና ማሻአላህ አላህ ያበርታ፣ አላህ ጽናቱን ይስጥህ፣ አጀር የምታገኝበት አላህ ያደርግልን። ለእኛም ዱዓ አድርግልን ኢንሻአላህ። የአንተ ዱዓ በአሁን ሰዓት መቅቡል ነው።
እሺ ኡስታዝ።
በርታ። Gift አትሰጡትም እንዴ ታዲያ? Gift ስጡት እስቲ። ጥቅሙን ብዙም ባናውቀውም gift ስጡት ለላቭ። ማሻአላህ አበረታቱት። ማሻአላህ አላህ ይጨምርልህ ጽናት። አሁን ቁርአን መቅራት ጀመርክ?
አዎ በቅርብ መስጊድ አለን። ከጓደኞች ሙስሊም ጓደኞች ስላሉኝ ያው ከነሱ ጋር መሄድ ጀምሬያለሁ። እዛው ነበር ሻሃዳ ያዝኩት።
ስለዚህ እኛ ጋር መማር ትችላለህ። ቴሌግራም ላይም ትምህርት አለ፣ መርሃ ግብር አለ፣ እዛ ማጠናከሪያ አለ። ዛራ አለሽ?
አዎ እዛ
እኛ ጋር አለ።
አዎ ኡስታዝ አስገብቶኛል። አዎ እዛ
ኡስታዝ ማን ነው?
ኡስታዝ አቡ ዩስራ።
አቡ ዩስራ? አቡ ዩስራ ነው ወይስ አቡ ሙአዊያ ነው ወይስ
አቡ ዩስራ የሚል መሰለኝ። እኔ እንጃ ረስቼዋለሁ መሰለኝ።
Okay። አይ በርታ እንግዲህ።
እና ኡስታዝ እንትን የሆነ ቲክቶክ ላይ ያየው ትላንትና ኢሬቻ የሄደ ሰው ሲመጣ በዛው ሸሃዳ መያዝ አለበት እንደ አዲስ ሲባል ሰምቼ ነው ኡስታዝ። ይሄን ነገር እንድታይ።
አዎ አይ ያው እንትን ነው፣ ያው ቦታው የሽርክ ቦታ ስለሆነ ባዕድ አምልኮ ስለሚካሄድ ያው ከኢስላም አጥር ስለሚያስወጣ እዛ ቦታ ላይ መሄድ የለብንም። የሄዱን ሰዎች ያው ንስሐ መግባት አለብን፣ ሻሃዳ መያዝ አለብን። ንስሐ እንገባለን። ራሱ ላኢላሃ ኢለላህ መሐመድ ረሱሉላህ ብለን እንመለሳለን ማለት በንስሐ።
እሺ ኡስታዝ።
እንደዛ ነው። ሄድክ እንዴ? አከበርክ እንዴ ዘንድሮ? መቼ ነበር የነበረው?
አይ እኔ እንኳን
መቼ ነበር የነበረው?
እንትን ከትላንት ወዲያ ነበር።
Okay።
ቅዳሜ ዕለት ነበረ።
ቅዳሜ ዕለት ትናንትና አይደል? ቅዳሜ።
እኔ ስላልሄድኩም ብዙም እንትን አላልኩትም ታውቃለህ።
Okay፣ 00 ከሆነ በኋላ ብለህ አይተኸው ነው ከትናንትና ወዲያ ያልከው? Okay። አይ ይሁን እንግዲህ ኢንሻአላህ በርታ፣ አትሂድ እዛ ቦታ ላይ ባዕድ አምልኮ የሚካሄድበት ነው። ራሱ ካላህ ውጪ የምንመጀንበት መጀንም የለንም። ራሱ ካላህ ውጪ የምንመጀነው ባላህ ስሞች ነው። እኛ ከዛ ድረሱልን የምንለው አካል የለም። ፈጣሪ ብቻ ነው። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱን ጌታ አላህን ብቻ ነው የምንጠራው እኛ ማለት ነው። ከሱ ውጪ ድረሱልኝ ብሎ ጠብቀኝ፣ እርዳኝ ምናምን ብለን የምንጠይቀው አካል የለም። አይፈቀድም፣ ሽርክ ነው።
እሺ ኡስታዝ።
እሺ እናመሰግናለን። I think ይህን ዜና በመስማታችን በጣም ደስ ብሎናል። ይብቃናል አብዱልከሪም።
አዎ ኡስታዝ እረፍት አድርግ። ካልቆመ እኮ አይቆምም።
አዎ አይ በተወሰነ እንትን ብንለው ጥሩ ነው ብናካሄደው። I think ሰዓት ብንመድብለት ጥሩ ነው። በጣም እየተዳከምን ነው። ረጅም ሰዓት እየቆየን በጣም እንትን እያለን ነው።
አዎ በትክክል ኡስታዝ።
እሺ ኡስታዝ አቡ ሙአዊያ አሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው?
በ6 ወር ገባን ቤት። በ6 ወር ጠፍተህ ነበር።
ኧረ ቆየሁ።
አዎ እንዴ ገብተህ አታውቅም።
ታች ስለማደምጥ ነው ብዙ ጊዜ እኮ።
አይ እኔ ደግሞ በቃ ማን ያስቀየመው ብያለሁ። ምናልባት አስቀይመ ነው ይሆን ምናምን ምናምን ብለህ አሰብህ። ቲክቶክ ላይ እኮ አንተ አምጥተኸኝ ራሱ አንተ በጣም ስትቆጭ ሰምቼ ነው የመጣሁት። ራሱ እስቲ ቆይ ምናምን ብዬ ስሞክረው በቃ ቀረው ቀረው እዚህ እና አምጥተኸኝ እንደገና ደግሞ በረሃ ላይ ጥለኸኝ ጠፋ።
እንደው አድማጭ መሆን እንደው ከትልልቅ ኡስታዝ ሲያወሩ ማድመጥ ጥሩ ነው።
ኧረ ትልቅ ታናሽና ታላቅ ያለው ስጋ ቤት ነው እባክህ እንደዛ አትበል።
ሰምተው እንዳልሰሙ እንደሚሆኑ ሰዎች አትሆኑ ብሎ ይናገራል እና ከዛ እነዚህን ሰዎች ቢያሰማቸው የማይሰሙ ናቸው ይላል እና በዚህ አንቀጽ ላይ ትንሽ እንትን የገባሁት።
አዎ እኛማ the same argument ነው Bible ላይ ነው የምንገባው እኮ ብዙ ጊዜ ማለት ነው። ሊገባቸው በሚችለው መልኩ አልገባ ካላቸው እንደዛ አድርገን ነው የምናደርገው ብዙ ጊዜ ማለት ነው። ንጽጽር ስለሆነ ንጽጽር ነው።
ሐቅ ነው።
ልክ ሱረት ተውባ ምዕራፍ 9 ቁጥር 31 ላይ አላህ ያጥፋቸው ይላል እና አላህ ያጥፋቸው የሚለው ማን ነው አለኝ አንዱ ሲጠይቀኝ፣ አላህ ነው አልኩት።
ትክክል ነው። እንደውም
ማንን ነው? ሌላ አላህ አለ ወይ? አላህ ያጥፋቸው የሚለው ሌላ አላህ አለ ወይ አለኝ። የለም ራሱን በሶስተኛ መደብ ነው የሚናገረው አልኩት። በሶስተኛ መደብ መናገር እኮ ችግር የለውም ግን አላህ ያጥፋቸው አሁን ለምሳሌ ወይድ ይደብድባቸው ወይድ እንትን ይበላቸው ብለህ ብትል ትእዛዝ እየሰጠ ነው እና አንተ ወይድ አንተ እንደዛ አትልም grammatically አያስኬድም አለ። የግድ ሌላ ሰው መሆን አለበት ብለው አለኝ ያስታውሳል። እና የግድ መሆን መሆን ያለበት በቃ አብዱልከሪም ለአንተ ስነግርህ አብዱልከሪም ይምታቸው አብዱልከሪም ይደብድባቸው ነው እንጂ የሚባለው አንተ እኔ ለአንተ ወይድ ይምታቸው አልልም። እኔ ልምታቸው ነው ማለት ያለብኝ ወይ ምናምን ብለው ግግም አለ። ከዛ ዘካርያስ 3:1 ላይ ያወጣው አልኩት።
እሺ
ከዛ አወጣው። ከዛ ካወጣው በኋላ ሰይጣንን እግዚአብሔር ምን አለው? እግዚአብሔር ይገስጽ አለው። አይተዋል እሱን ጥቅስ?
Okay።
ምን አለው?
አላየሁም።
እግዚአብሔር ሰይጣንን ምን አለው? እግዚአብሔር ይገስጽ አለው። አዎ እና ልክ እንደዛ ነው ስለው እንዴ እኔ sense አደርገዋለሁ አለኝ። ስሜቱን እረዳዋለሁ ግን ለአንተ ግን ማብራራት አልችልም አለኝ። ተመሳሳይ ነው እንትኑ አይተው ከሆነ እረዳዋለሁ አለ። ስሜቱን እረዳዋለሁ አለ። በቃ ምን ለማለት እንደፈለገ አለ እኮ ምንድን ነው እስቲ ንገረኝ በቃ ምናምን አለ። እኔ የአቅሜን ያክል አስረዳው በእኔ በሚገባኝ ቋንቋ አልኩት። እንግዲህ አልገባ ሲልህ ነው ያመጣሁልህ እና አሁን ምንድን ነው የግድ እግዚአብሔር ሰይጣንን እግዚአብሔር ይገስጽ አለው ሲባል የሆነ በቃ በሌላ እግዚአብሔር ይገስጸው ነው ማለት አይደለም። ሁለት እግዚአብሔሮች የሉም መቼም አንተም ስለው አይ አንድ ነው ያለው በቃ እኔ ልገስጽ እንደማለት ነው ምናምን ነገር አለ። በቃ ለራሴ ቆርሶ አያሳንሱ ብዬ በልቤ አመሰግናለሁ። ዋናው ነገር የቁርአኑን መረዳት ነው የሚፈልገው እንጂ ስለ Bible ኡ ለማስተማር አይደለም ብዬ ጸጥ አልኩት እልሃለሁ።
ተመሳሳይ argument ክርስቲያኖች እንደሚነሳባቸው ስላውቀው ይናገራሉ እና የባሰ ነገር እንዳለ ማወቅ አለባቸው። ከዛ አንጻር ግን እንደዚህ ሙስሊሞች እንደዚህ ከዛ ሳይገባ እኛ ጋር ያሉ ሰዎች እንደዚህ ولو علم الله ሲል ቢያቅም እንዲህ አይነት ነገር ያራምዳል እና እንደዚህ የተባሉት እንደው ቁረይሾች ብሏል ኡስታዝ ይሄን ቃል ማለት ነው። እንደው አላህ እኮ ቢመራን ኑሮ አለ እንደዚህ ቢመራን ኑሮ እኛ እኮ እንመራ ነበር እንደው ምናምን ብሎ ተናገሩ። አላህ ምን ብሎ መለሰላቸው መሰለህ?
ውሸታሞች ናቸው።
إن يعلم الله في قلوبكم خيرا አለ። እናንተ ውስጥ አለ ለእኛ በምላስ ሲነገር ጥሩ ነው መጥፎ ነው ትላለህ አይደል?
እንደው እነዚህ ሰዎች እኮ ጥሩ ናቸው፣ እንደ መመራት ይፈልጋሉ ምናምን ምናምን ይላሉ። በምላስ ትላለህ። እሺ እኛን ይዋሻሉ። ማንንም ሰው ሊዋሽ ይችላል። ክርስቲያንም ሆነ ማንም ካፊር እኛን ይዋሻል። إن يعلم الله في قلوبكم خيرا፣ አላህ በልባችሁ ላይ ኸይር መኖሩን ቢያቅ ኖሮ አለ፣ ኸይር መኖሩን ቢያቅ፣ እናንተ የምታስቡት ጥሩ ነገር በምላሳችሁ የምታስቡትን ነገር በልባችሁ የምታስቡ መሆኑን ቢያቅ አለ፣ يؤتكم خيرا፣ ኸይር ነገር ይሰጣችሁ ነበራል። እናንተ ግን ምላሳችሁ ነው እንጂ ቀልባችሁ እንደዚህ አይነት ኸይር ነገር አያስብም ብሎ ነገራቸው። እና ብዙ ሰው በምላሱ እንደዚህ እንደዚህ እንደዚህ፣ እነዚህ ቁረይሾች ሙናፊቆች ናቸው እንደዚህ ያሉት። إن يعلم الله في قلوبكم خيرا፣ ያውቃችኋል እኮ አላህ አለ። ቢነገራችሁም ከዚህ በፊት ተነግሯችሁ ማሰሙ ናቸው። እንደናንተ አይነት ሰዎች إن شر الدواب عند الله፣ አላህ ዘንዳ ምድር ላይ በጣም በጣም መጥፎ ሰዎች ከምትባሉ ሰዎች አንደኞች እናንተ ናችሁ። ምክንያቱም እናንተ አለ ሱረቱል አንዓም ላይ ولقد ذرأنا لجهنم كثيرا من الإنس والجن፣ ሰምታችሁ እንዳልሰማችሁ የምትሆኑ፣ አይታችሁ እንዳላያችሁ የምትሆኑ ልክ እንደ እንስሳ አይነት ሰዎች ናችሁ ብሎ ይናገራችሁ። ሰምቶ እንዳልሰማ የሚሄዱ፣ ዝም ብሎ የሚሄዱ ሰዎች አሉ አለ። እና እነዚህን ሰዎች ቢያሰማቸው ራሱ እንደማይሰሙ ያውቃሉ እያላቸው። እና አንዳንድ ሰው ሊሸውደን ይፈልጋል። በልቡ ጥሩ ሰው ሊሆን ይፈልጋል። በምላሱ ጥሩ ሰው ሆኖ እኛ እኮ ጥሩ ነገር ፈልገን ነው፣ ግን ልባቸው እንደዛ አይነት ሰው አይደሉም። አላህ በደንብ ያውቃል። አላህን አያታልልም፣ እኛም ማታለል ይችላል። በምላስ ሲናገር ሰው እኔ እናንተን ሊያታልል ይችላል። ኧረ ይሄ ሰውዬ እኮ ምላሱ ነው። አላህን ግን አያታልልም ነው ማንም ሰው። በምላሳችሁ በመናታችሁ የምትናገሩትን ነገር ልባችሁን የሚያውቀው አምላክ አንድ እስካልሆነ ድረስ ጥሩ ነገር አይሰጣችሁም አምላክ ነው እንጂ የሚታገሉ ሰዎችን እመራለሁ ነው ያለው አይደል? ወለዚነ ጃሃዱ ፊና፣ እነዛ የሚታገሉ ሰዎችን እንመራቸዋለን ይላል።
እውነት ነው።
ለነህዲየነሁም ሱቡለና ቃል ነው የገባለው። ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን ይላል። ከዛ ሳትታገል መሬት ላይ ቁጭ ብለህ ስለ አላህና ስለምንም ስለ ዲን ሳታወራ እኔ እኮ መመራት እፈልጋለሁ ብለህ ብትሄድ ትጋት ከሌለ ዋጋ የለውም። እና አላህ ከእንደዛ አይነት ባሮች አሉ።
አሚን።
ይሄን ነው ማውራት።
ጀዛከላህ ኸይረን ጀዛ። ጠዋት ስራ ገቢ ነኝ እኔ፣ ከዚህ በላይ አልቆይም። ያጀማ ይበቃቸዋል። I think አብዱልከሪምም ጠዋት ስራ አለው መሰለኝ ወይ ደግሞ ትምህርት አለው።
ትምህርትም ስራ በሚለው ስላል
እና ይሄን ይመስላል። ይቅርታ እንግዲህ አፉ በሉን። ሙአዊያ ጊዜ ካለ ቤት ብትከፍት ደስ ይለናል።
ኧረ እኔ አይቼ ስገባ አይቼ ልወጣ ነው። ልተኛ። ጠዋት ስራ አለ።
እሺ፣ እሺ። ቻው። አሰላሙ አለይኩም ያ ጀማ።
እሺ፣ ወዐለይኩም ሰላም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ ኡስታዝ።
እሺ ኡስታዝ፣ እሺ፣ ሰላም አለይኩም። እሺ ኡስታዝ፣ እሺ።